ለምንድን ነው እላለሁ። አሁን እናንተን የእውነት ለመናገር ኤርሚን ራሱ በጣም ለምንድን ነው ኤርሚ እንደዚህ በጣም harsh የሚሆንባቸው? ለምንድን ነው በፍቅር? ወንጌል ፍቅር አይደለም እንዴ? እኔ publicly እንደዚህ ገስጬዋለሁ አንዴ። እንደውም በጣም ሳታዝኑብኝ የቀራቸው አይመስለኝም። አትቆጣቸው ኦርቶዶክሳውያንን፣ ለምንድን ነው mistreat የምታደርጋቸው? Disrespect አታድርጋቸው ብዬ ገስጬዋለሁ። እና ሁሌም እናገራለሁ። በቃ ኦርቶዶክሳውያን በፍቅር አነጋግሩ። ለምንድን ነው እንደዚህ የመዝለፍ ነገር ምናምን? አሁን ነው የገባኝ። አሁን ሳትወድ በግድ ፍቅር የምትረገጥ ከሆነ ወደዛ defend ወደ ማድረግ መግባት ማይቀር ነገር ነው።
Advantage ይዙበታል። Advantage ይዙበታል። እሱ እንደዛ መለሳለስሽን የዋህ መሆንሽን ተጠቅመው ምንድነው የተባለው? አንቺ እኮ ላይ እኮ እንደዛ እኮ ነው የተባለው። ሶፊ አሁን ነው ፍቅር ይሻል ማቀራረብ ይሻላል። ሁለታችንም ክርስቲያኖች ነን። አንዳንድ ነገሮች ላይ ብንለያይም እሱ ላይ ተረጋግተን ብለሽ approach ሽ አንቺ በጣም ደስ የሚል እኮ ክርስቲያናዊ approach ነው። እንደውም ከእነሱ ጋር በታደርጊያለሽ፣ ደስታቸው ላይ ሲጠሩሽ ሄደሽ ትገኛለሽ። እንደዛ ግን ያንቺን respect አደረጉ እንደ እነሱ? ያንቺን እኮ respect አላደረጉ። Then advantage ወስደው ይኸው ሃይማኖቷ የተሳሳተ እንደሆነ ስለገባት አሁን ወደኛ እየመጣች ነው፣ መናፍቆች አምልጡ ከጨለማ ብለው ነው promotion የሰሩበት። አይሽ ትወደናለች፣ አክብራናለች፣ ፕሮቴስታንቶች respected ናቸው።
የራሱ disrespect ነው። ምክንያቱም እዛ ጋ ሃይማኖቴን ልቀይር ነው አላልኩም፣ ወይ ደግሞ ተጠራጥሬ ያለው እስቲ አስረዱኝ እውነቱን እናንተ አሳዩኝ አላልኩም። ያላልኩትን ነገር አለች ብሎ መናገር ራሱ እኮ disrespect ነው። ማለት የምታከብረውን ሰው እንደዛ አታደርግ። በቃ።
አስታውሽ ከሆነ ሶፊያ፣ የዛን ጊዜ ከኛ ጋር ስትገቢ እኔ ዲያቆን ብዬ ክብሩን አክብሬ ዲያቆን እያልኩ ነበረ ስጠራው የነበረው። ቤተ ክርስቲያኒቱ የሰጠችው ስለሆነ አክብሬ ነው። እሱ ግን አቶ ሙሴ ይል ነበረ። ታስታውሽ ከሆነ ለምን ጌታ ሙሴ በነገራችን ላይ ክርስቶስ
እኔን ሁሉ አስከፍቶኛል። እንደዚህ እያለው ለምን ዝም ትያለሽ? ያው እኔ ቲክቶክ ማውረድ ያኔ አልችልም ነበር እና ለምንድን ነው የምታሰድቢኝ ብለው
ምን ለማለት ነው? በትህትና እንድታወሪያቸው አንደኛ ንጹሕ ሕሊናም መንፈሳዊ ነገርም የላቸውም። ሁለተኛ በእውቀት አይደለም የሚናገሩት። ለምን ሃይማኖታዊ ክርክር እንጂ ሰው እንዲድን አይደለም። ለምሳሌ እኛን ሙሴ መዳን አለበት ብለው ለማስተማር ሳይሆን ሻሹ የኛ ነው፣ ካባው የኛ ነው። እኔ እኮ ሻሽ የጠመጠምኩት ተምሬ እንጂ ተመጽውቼ አይደለም። ስለዚህ በትምህርት መሞገስ ያቅታቸው የገዛነውን ሻሽ እንኳን ሳይቀር የኛ ነው ይላሉ። እብደታቸው ማለት ነው። እሱ አይደለም ሰው በትምህርቱ መመዘን፣ በትምህርቱ መከራከር፣ በትምህርቱ ለማዳን መነጋገር እንጂ ሰውን ለምሳሌ እኔ ስከራከር በሙሉ ተሐድሶን ነው የሚሳደቡት። ይሄ ባለፈው ልንገባ ብለን ቲክቶክ ላይ ተወት ያደረግነው አንደኛ ስራ ስለበዛብን ነው። እግዚአብሔር ይመስገን ብዙዎቹ እየዳኑ ነው። የዛን ሰሞን ታስታውሽ ከሆነ ባህር ዳር እኔ ታስሬ ነበረ። የታሰርኩት 187 ካህናት አሰልጥኜ ነው በመነጋታ የታሰርኩት። 42 ካህናት ነው ጌታን የተቀበለው በእናንተ ቋንቋ እውነት ለመናገር ማለት ነው። 42 ካህናት ዛሬ ልናገረው ግን ቦምብ ላያችን ላይ ሊጣል ነበረ። ፖሊስ ጣቢያ የሰማነው ቦምብ ላያችን ላይ ሊጣል ነበረ። መርጌታ ኤርሚያስና እኔ ታስረናል። የዛን ጊዜ ግን አቶ ቢንያም ወጥቶ ያለው ነገር የሚያሳዝን፣ ያ ሁሉ ካህን እውነትን ተረድቶ አይቶ ፕሮቴስታንቱን ሰብስቦ የሚል ነው ሲጮህ የሰማሁት። መታሰራችንን እንኳን የተናገርነው እኛ ነን። አምልኮ ማዕከላችን ላይ፣ የጸሎት ማዕከላችን ላይ፣ ትምህርት ማዕከላችን ላይ መጥተው ነው ያሰሩት። 187 ካህናት አስተምረን። እነዚህ ሰዎች አንደኛ መንፈሳዊት ቢኖራቸው ክብርን ማክበር፣ እኔ ዲያቆን እያልኩት እሱ ዲያቆን እንኳን ለማለት አይደፍርም ነበር። ይህ ምንን ያሳያል ነው? አለማወቅን። ወደ ቅድሙ ልመለስና እኔ አሁንም አጽንኦት የምሰጠው ቤተ ክርስቲያኒቱ ቤተ ክርስቲያን እንደ ተቋም ነው እኛ ተሐድሶች የምናወራው። እከሌ አለ አቶ እንትን አለ አይደለም። በሙሉ የገድላትና የድርሳናት አስተምሮ ወንድሞቼ የቤተ ክርስቲያኒቱ ነው። በጣም አንድ ይሄ ካህናቱ የሚሉትን ነው እኛ የምንናገረው። ለምን ሌሎቹ ገድላትና ድርሳናት ሲጠቅሱ አይደለም ስለሚሉ እንደው ከመጽሐፈ ዚቅ ሰዓታት አንድ ነገር ልንገራችሁ። ከመጽሐፈ ሰዓታት እንዲህ ይላል፣ ውድስት አንቲ በአፈ ነቢያት ወስቢት በሐዋርያት አክሊለ በረከቱ ለያዕቆብ ወትምክህተ ቤቱ ለእስራኤል።
በነቢያት አንደበት ምስጉን ነሽ፣ በሐዋርያትም የተመሰገንሽ ነሽ። የያዕቆብ የበረከቱ ዘውድ የእስራኤል ወገን መመኪያ አንቺ ነሽ ይላል። አሁን ይሄ ሰዓታት ላይ የሚቆሙት ነው። ልብ በሉ። እዚህ የምትሰሙ ኦርቶዶክሶችም ካላችሁ እሺ፣ ይህንን ተውና በጣም ከባዱን ነገር ልንገራችሁ። እሴብሕ ጸጋኪ ኦ እግዝእትየ ማርያም ይልና መላእክት ይሴብሑኪ በአርያም። ሰዓታት ላይ ነው ይሄ የሚባለው። መላእክት በሰማይ ያመሰግኑሻል። ወበምድር ደቂቀ አዳም ለዓለመ ዓለም፣ በምድርም ደግሞ የአዳም ልጆች ያመሰግኑሻል። ይሄ እኮ ራእይ ምዕራፍ 5 ላይ ያለው የክርስቶስን ነው። ፍጥረት ሁሉ ሊያመልከው የተገባው ደሙን ያፈሰሰልን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የታረደው በግ ነው። እንዲህ አይነት ትምህርት የቤተ ክርስቲያኒቱ ስርዓት አምልኮ ነው። ሶፊያ እንዴ፣ መጽሐፍ ቅዱስ ብቻ ቢሆን እኛ ምን ተሐድሶ አሰኘን? ትምህርቷ መጽሐፍ ቅዱሳዊ ብቻ ቢሆን 80 አሐዱ ብቻ አይደለም። 80 አሐዱ የሚባል መጽሐፍ ቅዱስ ባይኖራትም 80 አሐዱ የሚባል እንኳን አይደለም። ለማርያም ዘምሩ፣ ለማርያም ዘምሩ፣ መስቀሎ ለወልዳ እንዘ ትጸውሩ የሚለው እኮ የመርጌቶች ዜማ ነው። እንዲህ አይነት ትምህርት አለ። እንዲህ አይነት ትምህርቱ ካህናቱ የማያውቁት የሆነ somebody አንድ ደብር ላይ የጻፈው ብቻ ሳይሆን ተቋማዊ ስህተት ነው ያለ። አባቶች ይጠይቁን፣ በዚህ አጋጣሚ ይጥሩና ይጠይቁን አለን። አደባባይ ላይ እኛ ኢትዮጵያ ነን፣ የትም አልሄድንም። አንዳንዶች እንገላችኋለን ይላሉ። ከመግደል ይልቅ መመማር አይሻልም? በጣም እህት ሶፊያ አሁንም ስለ ትህትናሽ እግዚአብሔርን አመሰግናለሁ። በትህትና ቀርበሻቸዋል። ነገር ግን ቅድም እንዳልሽው ፕሮቴስታንቱን ለመማታት አድርገውታል። እውነቱ እሱ ነው። በትህትና መቅረብሽ ጥሩ ነው። ነገር ግን አንቺን ተጠቅመው የሚፖስቱት የሚያሳዝን ነው። የእኔ ባለቤት እንኳን ይቺ ሴትዮ ተመለሰች እንዲህ ብላኛለች።
በጣም አዝናለሁ። እኔ በዚሁ አጋጣሚ መላውን የፕሮቴስታንት ቤተ እምነት አማኞችን ቤተክርስቲያኒቷን ይቅርታ መጠየቅ እፈልጋለሁ። ምክንያቱም በፍጹም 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 እንዲህ ይደረጋል ብዬ አይደለም። እኔ በቀና ልብ፣ በክርስቶስ ልብ፣ በትህትና በቅንነት ብንማማር ሰዎች እኮ እውነትን ወደ ማወቅ ይመጣሉ በሚል በፍጹም የዋህነት እንጂ ቤተ እምነቱ እንደዚህ በእኔ ምክንያት መሰደቡ፣ በእኔ ምክንያት እኔን ምክንያት አድርገው እኔን ተገን እያደረጉ ስለሰሩት ፖለቲካ፣ ስላደረጉት ነገር በሙሉ ከልቤ ይቅርታ ጠይቃለሁ። በጣም በጣም አዝኛለሁ። ከልቤ ይቅርታ ጠይቃለሁ። በዚህ ምክንያት ስለሆነው ነገር ሁሉ አጥፍቻለሁ። ይቅርታ መጠየቅ ፈልጋለሁ። አካሄዴን ልጠነቀቅ ከዚህ በላይ ይገባኝ ነበረ። በቅንነት ቢሆንም፣ በበጎ ሕሊና መልካም ነገር ከመመኘት ቢሆንም፣ አካሄዴ ግን በፍጹም እኔ ይሆናል ብዬ ባልጠበቅኩት መንገድ ስለተደረገው ነገር ሁሉ ይቅርታ ጠይቃለሁ። አንዳንድ ሰዎች ለምን እንደሚያዝኑብኝም አሁን ነው የገባኝ። ምክንያቱም በጣም ትንሽ የከፋ ነገር ነው ያለው። መከባበርና መግባባት የሌለበት፣ እኔን አክብሩኝ እናንተ ግን አትከበሩ አይነት ነገር ነው ያየሁት ነገር። እኛ ክብር ይገባናል፣ እናንተ ግን ውርደት ይገባቸዋል አይነት ነገር አካሄድ ነው። ይሄን ደግሞ አልቀበለውም፣ እኔ አልቀበልም በፍጹም። ኦርቶዶክሳውያንን አከብራለሁ ስል ፕሮቴስታንትን ቢናቁ አይከፋኝም ማለት አይደለም፣ አልነበረም። ፕሮቴስታንት መከበር ይገባዋል። በእውነት እውነት ለመናገር ትልቅ ቤተ እምነት ነው። የፕሮቴስታንት አማኞች አገልጋዮች ክብር ይገባቸዋል። እውነት ስለ ራስ መናገር ጥሩ አይደለም በሚለው ነው። እኔ እኮ ፍቅር ወደ ፍቅር ያመጣናል ብዬ አስቤ ስለ ኦርቶዶክሳውያን ፍቅር ብናገር፣ ፍቅርን ብዘራ balance ያደርጋል በሚል ነው እንጂ እኮ እውነታው ግን እቺ ቤተክርስቲያን የተከበረች ናት። የክርስቶስ ቤተክርስቲያን ናት። Be careful። የክርስቶስን ቤተክርስቲያን እንደፈለጉ መስደብ፣ እንደፈለጉ ማዋረድ፣ እንደፈለጉ ማሳደድ ዋጋ ያስከፍላል። በኋላ ክርስቶስ በዚህ ቀልድ አያውቅም። ሙሽራው ናት፣ የእሱ ሙሽራ ናት። ለራሱ ነው እያዘጋጃት ያለው፣ ለራሱ ነው እየሰራት ያለው። እንከን እንኳን ቢኖራት የሚያርማት፣ የሚያስተካክላት፣ የሚገስጻት፣ የሚያጣጥባት፣ ንጽሕት አድርጎ ለራሱ የሚያቀርባት ሙሽራ አላት፣ ንጉስ አላት፣ ባለቤት አላት። እና እንደፈለጉ መራገጥ፣ እንደፈለጉ መስደብ፣ ጭቅ ማለት እጅግ በጣም ብዙ ዋጋ ያስከፍላል። ለዛሬ ደስ ደስ ሊል ይችላል። ጎበዝ ጎበዝ ጎሽ ጎሽ የሚል አጨብጫቢ ሊኖር ይችላል። ሸላሚም ሊኖር ይችላል። እንደው ብር አምጥቶ የሚለጥፍልንም ሊኖር ይችላል፣ ደግ አደረክ ብሎ። እግዚአብሔር ግን ጅራፉን ይዞ የተነሳ ጊዜ፣ ሰይፉን ይዞ የተነሳ ጊዜ በኋላ መደበቂያ አይኖርም። ምክንያቱም 100% እርግጠኛ ሆኜ የምነግራችሁ ይሄ ቤተ እምነት የተሳሳቱ ሰዎች፣ ያጠፉ ሰዎች አሉ፣ በጥቂት ደረጃ በሚባሉ አሉ። ነገር ግን 100% እርግጠኛ ሆኜ የምነግራችሁ የክርስቶስ ቤተክርስቲያን ናት። ደሙን ያፈሰሰላት፣ ዋጋ የከፈለላት፣ በደሙ ያጠባት፣ የቀደሳት የክርስቶስ ቤተክርስቲያን ናት። የፕሮቴስታንት ቤተ እምነት ዓለም ዙሪያ ያለች፣ ኢትዮጵያ ውስጥ ያለች፣ ክርስቶስን የምታመልክ፣ ክርስቶስን ያነገሰች፣ ወንጌልን የምትሰብክ፣ ጽድት እና ጥርት አድርጋ ወንጌልን የምትሰብክ፣ በተለያየ ስም ትጠራ፣ መካነ ኢየሱስ፣ ሙሉ ወንጌል ምናምን ቢባል፣ በጥቃቅን ነገሮች አመለካከታቸው፣ አረዳዳቸው የተለያየ ቢሆን መሰረታቸውና ዋናው የሚከተሉትና የዳኑበት ቃል ግን የእግዚአብሔር ቃል የክርስቶስ ወንጌል ነው። በወንጌል ሁሉም አንድ ሆነዋል፣ ይስማማሉ። ይሄችን ቤተክርስቲያን የሆነ ምክንያት እየፈለጉ መሳደብ፣ ክርስቲያኖችን፣ አማኞችን፣ ወንጌል የሚናገሩትን ለማሰማቀቅ፣ ለማሸማቀቅ መስደብ፣ እውነት ለመናገር ማንም ይዋረድ የለም። እግዚአብሔር ያላዋረደውን ሰው አያዋረደውም። እግዚአብሔር በቀኙ ያስቀመጠውን ምንም ብታደርጉት አይዋረድም። Already ከብሯል ለዘላለም። ነገር ግን ለራስ ግን ወየው፣ ለራስ ግን ዋጋ ያስከፍላል። የክርስቶስን አካል ነው የምንሳደበው። ቅድም እንደተናገርኩት ነው። ሳውል ለምን ታሳድደኛለህ የተባለው ሐዋርያው ጳውሎስ አላወቀም ኢየሱስን እያሳደደ እንደሆነ። ሰው እየተሳደበ መስሎት ነበር። የሆነ የሃይማኖት ተቃዋሚ እየተሳደበ መስሎት ነበረ። የተቃዋም ጨዋታ አይደለም ይሄ። እመኑኝ፣ ተቋም አይደለም የምትሳደቡት። እመኑኝ፣ ግለሰብ አይደለም የምትሳደቡት፣ ክርስቶስን ራሱን ነው ስትሳደቡ። አማኞችን፣ ወንጌል የሚናገሩ ሰዎችን፣ የኢየሱስ ክርስቶስን ፍቅር የሚናገሩ ሰዎችን ስትሳደቡ ራሱን ኢየሱስን ነው እየሰደባችሁት ያላችሁት። Be careful፣ ተጠንቀቁ። ለራሳችሁ ስትሉ እመኑኝ። ለሃይማኖታችሁ ጠበቃ የሆናችሁ እየመሰላችሁ እከሌን ለማስደሰት፣ እነ መምህር እከሌ እንዲደሰቱ፣ እነ እከሌ ጎበዝ እንዲሉን፣ ጎሽ እንዲሉን፣ ለሀገራችን ለባህላችን ጠበቃ የሆንን እየመሰለን ክርስቶስን እያሳደድን ነው። ይብቃ፣ መከራ ይብቃን። ግዴላችሁም። ምድራችን ላይ ያለው መከራ ጽዋ ሞልቶ ፈሷል። በዚህ ምክንያት የመጣ መከራ፣ በዚህ ምክንያት የመጣ ስቃይ፣ ደም መፋሰስ ጽዋ ሞልቶ ፈሷል። ይብቃ። ንስሐ እንግባ፣ እንመለስ። ክርስቶስን ማሳደድ ይብቃ። ክርስቶስን መስደብ ይብቃ። ክርስቶስን ማንገላታት ይብቃ። ሰይፍ ይብቃ። መከራ ይብቃ። ከምድራችን ላይ እንታረቅ፣ ከክርስቶስ ጋር እንታረቅ። ይሄ ጌታ ሞተልን እንጂ አልበደለንም። ይሄ ጌታ ነፍሱን አሳልፎ ሰጠን እንጂ፣ የዘላለምን ሕይወት ሰጠን እንጂ፣ ከሰማይ ሰማያት ከክብሩ ወርዶ፣ ራሱን አዋርዶ፣ በግርግም ተወልዶ፣ ከቅድስት ድንግል ማርያም ተወልዶ የዘላለም ሕይወት ሰጠን። እንካችኋለን፣ በነፃ ዳኑ፣ እመኑኝና በደሜ ታጠቡ፣ ንጹ፣ ተቀደሱ፣ ተጣጠቡ፣ ያለ ነውር ያለ ነቀፋ ሁኑ። በእኔ ሰላም ይሁንላችሁ፣ ይብዛላችሁ፣ መድኃኒት ይሁንላችሁ። ልባርካችሁ፣ ቤተሰባችሁን ልባርክ፣ አገራችሁን ልባርክ አለ እንጂ ያጠፋው ነገር የለም። ለክርስቶስ ይህ አይገባውም። ስሙን ለጠሩ ሰዎች ይህ አይገባም፣ አይገባም። አዳኝን መድኃኒትን ለተናገሩ ሰዎች ስድብ አይገባም። ነውር ነው፣ ኃጢአት ነው፣ መቅሰፍት የሚያመጣ ነገር ነው። ከባድ እርኩሰት ነው፣ ከባድ አመፃ ነው። ይሄ አመፃ ደግሞ በክርስቶስ ላይ ነው፣ በሰው ላይ አይደለም። እንዳይመስላችሁ በሆነ በፕሮቴስታንት በሚባል የሃይማኖት ተቋም ላይ አይደለም ስድባችሁ፣ በፍጹም እራሱን ክርስቶስን ነው እያሳደዳችሁት እየሰደባችሁት ያላችሁት። ይብቃን፣ እባካችሁ ቶሎ እንንቃ። እባካችሁ አገራችን ትባረክ። እባካችሁ ሀገራችን ሰላም ትሁን። እባካችሁ ምድራችን የደም ምድር መሆኗ ቀርቶ የሰላም ምድር ትሁን። ታርሶ የሚታጨድበት፣ ፍሬ አፍርተን ምንበላበት ምንጠጣበት፣ ልጆቻችን በሰላም የሚወጡበት የሚገቡበት ምድር ትሁን። እባካችሁ የፍቅር ምድር ትሁን። የፈውስ የበረከት ምድር ትሁን። በሌሎች ምድሮች እየቀናን፣ በወንጌል በተባረኩ ምድሮች እየቀናን፣ ወደ እነሱ DV እየሞላን የምንሰቃይበት የምንንከራተትበት፣ በሰው ሀገር ስደተኛ ሆነን የምንኖርበት፣ ሀገራችንን እየናፈቅን እያለቀስን ከቀያችን ተለይተን መከራ የምናይበት ዘመን ይብቃን። በንስሐ እንመለስ። በእግዚአብሔር ቃል እንባረክ። እግዚአብሔርን እንፍራ። ንስሐ እንግባ። ምንዘራውን ዘር እንጠንቀቅ። በሚዲያ ላይ የምናስተላልፈውን የአመፅ ዘር እናቁም። ህዝብን እኛ አመፀኞች ሆነን ህዝብን ወደ አመፅ ወደ መቅሰፍት አንንዳ። እንመለስ፣ እንበርከክ። ሸነፈው ለግለሰብ አይደለም የምንሸነፈው፣ ለፓስተሮች አይደለም፣ ለዘማሪዎች አይደለም የምንሸነፈው። ለእግዚአብሔር ቃል እንንበርከክ፣ ለክርስቶስ እንንበርከክ፣ እጅ እንስጠው፣ ንስሐ እንግባ። ንጉሳችን ነው እሱ፣ ጌታችን ነው፣ መኩሪያችን ነው እሱ፣ የዘላለም ተስፋችን ነው።
አዳኛችን ነው። አፍቃሪያችን፣ እውነተኛ አፍቃሪያችን ነው። ከእናትም ከአባትም የሚጠጋጋ እውነተኛ ወዳጃችን ነው። እናት አባት አልሞቱልንም። ወንድም እህት አልተሰዋልንም። ሕይወቱን መስዋዕት አድርጎ በአብ ፊት ያቀረበ አንድ ኢየሱስ ክርስቶስ እሱ ብቻ ነው። በጥቃቅን ነገር ባንግባባ እንኳን ቢያንስ በዚህ ነገር እንግባባ። ኢየሱስ ክርስቶስ ጌታ ነው፣ አዳኝ ነው፣ የመዳን መንገድ ነው። ብቸኛው የዘላለም ሕይወት መንገድ እሱ ብቻ ነው። መጽሐፍ ቅዱስ ነው የሚናገረው። ይሄ የፕሮቴስታንት አስተምሮ አይደለም። ይሄ የፕሮቴስታንት የፈጠራ የፍልስፍና ውጤት አይደለም። ይሄ የመጽሐፍ ቅዱስ አስተምሮ ነው። ሕያው የሆነው እግዚአብሔር ቃል ነው ይሄን የሚናገረው። እና እባካችሁን ጌታ ኢየሱስ ክርስቶስ ይከበር በምድራችን ላይ። ጌታ ኢየሱስ የሚናቅበት፣ ጌታ ኢየሱስ የሚሰደብበት፣ የሚሰደድበት ዘመን ይብቃ። የሚገባውን ክብር ያገኝ በምድራችን ላይ። ኢየሱስን የናቀ ትውልድ በፍጹም ሊከብር አይችልም። ኢየሱስን የሚያሳድድ ትውልድ በተአምር ሰላም ሊሆን አይችልም። ኢየሱስን የሚያሳድድ ትውልድ በፍጹም ሊባረክ አይችልም። እመኑን እባካችሁን። የችግራችን ስር መሰረቱ ይሄ ነው። Root cause ኡ ይሄ ነው። ክርስቶስን አሳዳጆች ናት ኢትዮጵያ። ክርስቶስን አሳዳጅ ናት። ክርስቶስን እያሳደደች ነው። I'm sorry to say this. I love my country. I love my country. ህዝቤን የምወድ፣ አገሬን የምወድ እንደሆንኩ ይታወቃል። ነገር ግን አልሸነግልም፣ አልሸነግልም። ምክንያቱም ፍቅር እውነትን ይናገራል። ፍቅር ያልሆነን ነገር እየተባበለ ገደል ሰው ሲገባ ዝም አይልም። ክርስቶስን አሳዳለች። በቃ ኢትዮጵያ ክርስቶስ ላይ ብዙ መከራ አድርጋለች። ንስሐ እንግባ። ክርስቶስን የሚናገሩ ሰዎች፣ ወንጌልን የሚያገለግሉ ሰዎችን ያለ ምክንያት ጠልተናቸዋል። ያለ ምክንያት እስቲ ቆም ብለን እናስብ። ምንድን ነው ሲሰራ አይኖረው? ሰው እንዴት ኢየሱስን ሰበከ ተብሎ እንዴት ይደበደባል? እንዴት ለግድያ እንዴት ለምን ይገደላል? የተገደሉም አሉ፣ በጩቤ የተወጉ አሉ፣ በድንጋይ የተደበደቡ አሉ፣ ቦምብ የተጣለባቸው አሉ። እኔ ያውቃለሁ፣ ማንም እንዲነግረኝ አልፈልግ። ብዙ ታሪክ አለ እኔ የማውቀው። ብዙ የተሰደዱ አሉ፣ ከቤታቸው የተባረሩ አሉ፣ ከቤተሰብ የተለዩ አሉ፣ ብዙ አይነት ስቃይና መከራ ያስተናግዱ አሉ። ይሄ ሁሉ ዋጋ የሚያስከፍል ነገር ነው። አሁን ደግሞ ጭራሽ የክርስቶስ ስም ደግሞ ሲጠራ የሚበሳጭ ደግሞ በሚሊዮን የሚቆጠር ህዝብ አለ የሚሳደብ። አሁን እዚህ ጋር ቲክቶክ ላይ debate ላይ ምናምን ያለውን ብቻ አይደለም የምናየው እኮ፣ አጠቃላይ ያለውን መልክ እናውቀዋለን። እና እውነታውን አንካድ፣ በቃ እንመለስ፣ በንስሐ እንመለስ። ወንጌል ነው የሚያዋጣን። ይቅርታ መምህር ሙሴ መቀጠል ካለቦት መቀጠል ይችላሉ።
Yeah፣ ተባረኪ። የሰጠሽው ምክር በጣም ቆንጆ ነው። እንነጋገር ከተባለ በፍቅር መነጋገር፣ ደግሞ የእኛን አካሄድ ስህተት ከሆነ ስህተቱን ገልጠው ማሳየት፣ በመጻሕፍቶቻችን ያሉ በትምህርቶቻችን ያሉትን መጀመሪያ ላይ ተናግረሻል አንቺ። ለተቋም ሳይሆን የምንቆመው ለእግዚአብሔር ቃል አስተምህሮ ነው። የእግዚአብሔር ቃል አስተምህሮ ስለ ጻድቃን ምን ይላል? ስለ ሰማዕታት ምን ይላል? ስለ ነቢያት፣ ስለ ሐዋርያት ምን ይላል? ስለ ሌሎቹም ሁኔታዎች ምን ይላል ብሎ መጽሐፍ ቅዱስን ማየት ያስፈልጋል። መነጋገርም ያለብን እሱ ነው። ሌላው በጣም አንድ አሁን ስትናገሪ የዛሬ 6 ወር 7 ወር አካባቢ አንድ ወንጌል የገባው መርጌታ ነበረ ጎንደር። በጥይት ደብድበው ገደሉብን ጓደኛችንን፣ አገልጋይ ጓደኛችንን፣ አጋንንት የሚያስወጣ ጓደኛችንን።
መቼ ነው?
በጥይት ደብድበው የዛሬ 6 ወር አካባቢ። እና የሚገርምሽ ራሱ ሀገር ላይ ገለውት ለቀብር እንኳን ከለከሉት። እተወለደበት ምድር ላይ ባህር ዳር ላይ 20 ሺህ ብር ከፍለን በጭነት መኪና አምጥተን ነው ባህር ዳር ላይ የተቀበረው። የራሳቸውን መርጌታ አናስቀብርም ብለው የራሳቸውን ካህን ለቀብር እንኳን ራሳቸው ገለው አደባባይ ላይ ገለው። እንደዚህ አይነት መጥፎ ባህሪ ማን ነው ያለው? በቅርብ ጊዜ ደግሞ አንድ ገዳም ላይ፣ ቦታውን አልነግርሽም፣ አንድ የኛ መርጌታ ጓደኛችን ለደቀ መዝሙሩ የቅዳሴ መምህር ነው። ልጁ ደቀ መዝሙሩ ታመመ። ለደቀ መዝሙሩ ጸለየለት። የታመመው ደቀ መዝሙር ሲፈወስ የሚገርምሽ ሊገሉት ደቀ መዛሙርቶቹ ናቸው ያስመለጡት እያባረሩ። እዚህ እንኳን እሰይ የሚል አለ። እንዲህ አይነት ህይወት ለምን? ወንጌል ስላልተሰበከ፣ ወንጌል ስላልተሰበከ። ወንጌል ይሰበክ፣ ክርስቶስ ይሰበክ።
እንነጋገር ከተባለ
ይሄ እኮ የትምህርት ውጤት ነው የምንለው ለዛ ነው። ማለት ወንጌል በእርግጥ ተሰብኮ ከሆነ ሰው እንዴት እንደዚህ ሊሆን ቻለ ነው አሁን የኔ ትልቁ ጥያቄ። ወንጌል ኦርቶዶክስ ሰበከች አልሰበከችው የሚለው ሳይሆን እሺ ሰው እንዴት እንደዚህ ሊሆን ቻለ? ይሄ እኮ የወንጌል ውጤት አይደለም። ይሄ የወንጌል ፍሬ አይደለም። ወንጌልን የሰማ ሰው እኮ ይሄን አያደርግም። ወንጌልን የተቀበለ ሰው እንደዚህ አያደርግም። እና ይሄ የሚታየው ፍሬ የትን ምን አድርገው ምን እንበለው? ይሄንን ከየት ነው የመጣው? እንዴት ሰው በእምነቱ ምክንያት እንዴት ይገደላል? እንኳን አይደለም
የሶስት ልጆች አባት ሶፊያ፣ የሶስት ልጆች አባት ካህን ወንጌል ስለሰበከ ብቻ አደባባይ ላይ አውጥተው ነው የገደሉት። የእኛን ጓደኛ ኃይለ ኢየሱስ ኃይለ ኢየሱስ።
መሪጌታ፣ እኔ እርሶ ልጠይቅ፣ እኔ እርሶ ልጠይቅ። ለምሳሌ እርሶ ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያን ናቸው ብሎ ያምናሉ?
አሁን ይሄ ርዕሰ ጉዳይ ስላልሆነ እናወራለን።
አይ አይ ችግር የለም።
እሱን
እኔ እኮ እኔ ኦርቶዶክስ አይደለሁም። እኔ ስጠይቆት እኔ
አይ አይደለም አንተ
አይ መልሱልኝ፣ መልሱልኝ አይደለም።
ወንድምየው ምን አለ መሰለ፣ በትምህርት reality እና formality የሚባል ነገር አለ። ገብተዋል። አሁን formality ው ክርስቲያን ኦርቶዶክስም ካቶሊክም እኛም ክርስቲያን formality አሁን ምን ሃይማኖት ምዝገባ ተቋም ሄደ ብታይ በዛ ነው። ለዛ ነው እኮ አብያተ ክርስቲያናትና መጽሐፍ ቅዱስ ማህበር ላይ አንድ አይነት እንትን ያልነው እንደዛ ነው። እና formality ው እና reality ው ሁለቱ የተለያየ ነው።
ትክክል።
ያ እኮ እኔ መሰለህ፣ እኔ reality ው ላይ እንዲወራ ስለፈለግኩኝ ነው ወንድምየው።
ሌላው ምን
ለምንድን ነው እንደዛ ብዬ ያልኩት? መጽሐፍ ቅዱሳችን ላይ የዮሐንስ ወንጌል ምዕራፍ 8 40 ላይ ምናምን
እሳቸው ግን ያው formality ው ነው ብዬ ነው ወንድምየው፣ formality ው ነው ያው እሳቸው።
አዎ yeah፣ አይ እኔ ምን ለምን መሰለህ እንደዛ ብዬ ያልኩህ ወንድምየው፣ አሁን ዮሐንስ ወንጌል ምዕራፍ 8 ላይ ስለ አባታቸው ያወራላል። ገና ከመጀመሪያው ነፍሰ ገዳይ እንደሆነ፣ የሐሰት አባት እንደሆነ ይነግረናል።
በጅምላ እናደርገውም። ይኸውልህ ወንድሜ፣ በጅምላ እናደርገውም። ሌላ ቦታ ላይም
አይ ቆይ ጥያቄ ነው፣ ጥያቄ እኮ ነው። እኔ በጅምላም ይሁን
አዎ ግን እዚህ ጋር ቤካ ይኸውልህ ከቅድም ጀምሮ ሰማ ነበር የምትናገረውን ነገር ትንሽ ማስተካከል ያለብህ ነገር ያለ ይመስለኛል። እግዚአብሔር ይባርክህ። ግን በቅንነት ሊሆን ይችላል አንተ የምትናገራቸው ነገሮች ግን more አሁን ትንሽ ጽንፍ የያዙ ነገሮችን አሁን ከኦርቶዶክስ ስለጠላ ናቸው አይደለ እዚህ ጋር የተቀመጥነው። ሌላ እዚህ ጋር ደግሞ ጽንፍ እንዳታሳይ ደግሞ እንዳናሳይ ጥንቃቄ ማድረግ ያስፈልጋል። ይሄ በጅምላ በጅምላ ሁሉም
በአጭር ቃል ሶፊያ፣ እኔ ኦርቶዶክስ ነኝ። እኔ ኦርቶዶክስ ነኝ።
አይ ነው
አልዳኑም ማለት ትክክል አይደለም። የዳኑ መጽሐፍ ቅዱስን የሚያነቡ በዳግም ከመንፈስ ቅዱስ የተወለዱ በወንጌል ፈጽሞ የማይደራደሩ የጨከኑ ለወንጌል ደግሞ ቆራጥ ኦርቶዶክሳውያን ደግሞ የዳኑ የወንጌል ሰዎች ደግሞ አሉ።
በሚሊዮን የሚቆጠሩ
አሉ። Thank you። በቃ ይሄንን እኔ አሁን እውነት በፍጹም እንድትነካ አልፈልግም። የኔ ችግር ይሄ ነው። በፍጹም እውነት እውነት ናት፣ ሀቅ ሀቅ ናት። በቃ እንደዚህ እና እንደዛ በማድረግ አይደለም ወንጌል ሲነገር በጥንቃቄ መሆን አለበት።
ግን ቆይ አይ ሀቅ ነው። እሺ ግን ሶፊዬ ቆይ ሶፊዬ ምን አለ መሰለሽ፣ no ምን አለ መሰለሽ እኔ
አሁን አሁን እነሱን ሁሉ አብረን መጨፍለቅ ተገቢ አይደለም።
No, ጭፍለቃ ምናምን ሳይሆን ምን አይነት ሀቅ አለ መሰለሽ፣ ለምሳሌ እኔ ማምነው እምነት አለ። አንዳንድ ሰዎች ለምሳሌ ኦርቶዶክሶች ድነዋል ወይም ደግሞ እዛ ውስጥ የዳኑ ሰዎች አሉ ምናምን ብሎ ያወራሉ። ሲቀጥል ደግሞ ጽንፍ መያዝ አይደለም ሀቅን ማውራት ማለት ነው። እኔ እዛ መቀመጡ ምንም ጥቅም አለው ብዬ አላስብም። የትኛውም ሰው አላደረገም። አንድ ሰው ላመነበት እምነት ነፍስ እስከ መስጠት ድረስ ነው ገባሽ ዋጋ የሚከፍለው።
ይሄ ያንተ ይሄ ምንድን ነው? ያንተ የግል ምልከታህ ነው።
ከዚያ ውጪ
አሁን ይሄ ያንተ የግል ምልከታ ነው።
ቆይ ሶፊያ፣ እኔ ልመልስለት።
ግን
ሶፊያ ሶፊያ፣ እኔ ልመልስለት።
አይ እኔን እኮ ምን ላሰለ መምህር አሁን ይሄ ሌላ የምናወራበት ጉዳይ ላይ ጊዜ አዎ እርሱ ላይ ብናወራ ይሻላል እንጂ ይሄ የሚያስወራ ይሄ የግል opinion ነው እኮ።
ርዕሰ ጉዳይ ይሆን።
አሁን አንድ ሰው እንዳልኩት አሁን formality ያለ reality ላይ እናውራ የሚል አለ። እንደገና ያንን explain የሚያደርግበት መንገድ የሁላችንም የተለያየ ነው። ስለዚህ ወደ ዋናው ጉዳይ ብንገባ ነው እንጂ የሚሻለው ይሄ ሁሉም ሰው ብዙ ሰው የተለያየ አመለካከት ነው ያለው በዚህ ወጥ እንትን
ይሄ አዎ አስፈላጊ የግላቸውን ውሳኔ ይወስኑ። እኛ አሁን በዚህ ውጡ በዚህ ግቡ አንልም። መዳናቸውን እናውቃለን። የወንጌል ሰዎች እንደሆኑ እናውቃለን። ማገልገል በፈለጉበት መንገድ እግዚአብሔር በመራቸው መንገድ እንዲያገለግሉ መፍቀድ አለብን እንጂ ይሄ ልክ አይደለም፣ ይሄ ልክ አይደለም እያለን ልናወዛግባቸውም አይገባም። መንፈስ ቅዱስ በውስጣቸው ከገባ ይመራቸዋል። ስለዚህ እሱን ነው ማመን ያለብን፣ መተውን ያለብን።
እሺ ለማንኛውም እሺ ያለው
ተባረክ። ለማንኛውም ምንድነው ወደ እናንተም ወደፊት እንድታነሱት የሚያስፈልገው ሶፊያም መጀመሪያ ዶግማና ቀኖና የሚባለው ለመለየት በዶግማ እንነጋገር በቀኖና የሚነጋገር የሚባል ነገር ስላለ የዶግማ መሰረቱ ቀኖና ነው። ቀኖና የሌለው ተቋም ዶግማ ሊኖረው አይችልም። ይሄ መከራከሪያ ነጥባችን ነው። በነገራችን ላይ መጀመሪያ ወደ ቅዱሳት መጻሕፍት አስተምሮ ሰው መመለስ አለበት። ስለ ዶግማ ከማውራቱ በፊት ወደ ቀኖና መጻሕፍት ከመጣ ነው አሁን ስለ ሃይማኖቱ መከራከር የሚችለው። ቀኖና የሌለው መተዳደሪያ የሌለው ተቋም ተቋም አይደለም። በምን ይመራል? አንድን ተቋም ተቋም ነው የሚባለው መመሪያ ሲኖረው ነው፣ ራዕይ ሲኖረው፣ ተልኮ ሲኖረው፣ መተዳደሪያ ደንብ ሲኖረው ነው ያ ተቋም ተቋም የሚሆነው። ስለዚህ ብዙ ጊዜ ቅድም ዳዊት የሚባለው ወንድም ገብቶ ብዙ ጊዜ accent ኡ የእንግሊዝኛ accent ኡ ያው እዛ ስለኖረ ብዙ ሲናገር አልሰማኝ ቢልም ብዙ ጊዜ ወደ መጽሐፍ ቅዱስ እናውራ፣ በመጽሐፍ ቅዱስ እንከራከር እየተባለ ይባላል። መጀመሪያ ገድላቱንና ድርሳናቱን ሙሉ ለሙሉ ይካዱት። ከካዱት ቀጥለን የምንጠይቃቸው ጥያቄ የትኛው ነው ቀኖናችሁ ብለን መጠየቅ አለብን። ሶፊያ፣ አሁን ለስለስ ብሎ መናገር የሃይማኖት ሊቅ ወይም የክርስትና ምሁር መሆን ማለት አይደለም። ስለዚህ ቀኖናው ላይ ብትነጋገሩ ጥሩ ነው። በቤተ ክርስቲያኒቱ ላይ ግን እኛ የምናነሳው ቅድም ያነሳሁት እንደ ፕሮቴስታንት ሳይሆን እንደ ተሐድሶ አገልጋይ በተቋማዊ መልኩ ስህተት አለ ብለን እናምናለን። እሱን ደግሞ ለቤተ ክርስቲያን አባቶቻችን አቅርበናል። በጽሁፍ አቅርበናል፣ በመጻሕፍት አቅርበናል፣ በመጽሔት አቅርበናል፣ በጋዜጣ አቅርበናል። ትምህርቶች የት የት ላይ ስህተት እንዳለ አሳይተናል። በእርግጥ በተሐድሶ ለውጥ ላይ
አሜን። እግዚአብሔር ይባርክ።
እግዚአብሔር ይባርኩት መምህር ሙሴ። አሁን እስቲ እንደዚህ እናድርግ ሶፊ፣ ኦርቶዶክሶች እስቲ ፍቅራቸውን ይግለጹልን አይመስልሽም? ገብተው የሚወዱን ኦርቶዶክሶች ብቻ እስቲ ገብተው ፍቅራችንን ትንሽ እንለቃቀስ እስቲ።
አስገባቸው።
ኦርቶዶክስ የምትወዱ ኦርቶዶክሶች፣ ወንጌላውያንን የምትወዱ ኦርቶዶክሶች ግቡና ወደ ብርሃኑም ተመላለሱ በሉ፣ ምንም በሉን፣ ግን ስድብ ሳይሆን በቃ ፍቅር ለመግለጥ ብቻ ማለት ነው፣ የሚሳደብ ሳይሆን ማለት ነው።
ግን ያሳዝነኛል እኮ በእውነት በጣም በቃ።
እሺ፣ የአንድ ቁጥር የጻፈ ሰው አይቻለሁ። እሺ ላስገባ። አንድ ቁጥር ጻፉ፣ እንደምትወዱን የምትነግሩን ብቻ ማለት ነው። እንደምትወዱን ልትነግሩን ብቻ ማለት ነው። እሺ ዲያቆን፣ እሺ ዲያቆን እንትን ለምን እንትን አለ private ነው መሰለኝ account፣ ዲያቆን የሚለው account ማስገባት አልቻልኩም። ዲያቆን አልቻልኩም ማስገባት። እሺ።
በጌታ የዳንኩኝ ነው ይላል ኤፊ።
ነው እንዴ? እሺ። አይ እኛ ኦርቶዶክሳውያን ነው፣ እኛ ፍቅራቸውን የሚገልጡልን ኦርቶዶክሳውያንን ነው። ትንሽ እንለቃቀስ እያልኩኝ እኮ ነው። ወንጌላውያን አማኞችማ ተው፣ ሁለት ቦታ ነው ያለው፣ እዚህ አሉ አገልጋዮች። ስለዚህ ዮናስ።
እሺ።
እንዴት ነህ? ሰላም ላንተ ይሁን።
ተፈቅዶልኛል ይመስለኛል። አሜን ለሁላችሁን።
አለሁ እግዚአብሔር ይመስገን። ከየት ቤተ እምነት ነው? ኦርቶዶክስ ነህ?
ንጹህ ኦርቶዶክስ ተዋህዶ የባህር ዳር ልጅ ነኝ።
ባህር ዳር በጣም በጣም ጽድት ያለ ከተማ ነው። በጣም ነው የምወደው። ባይገርም።
አዎ፣ አቶ ሙሴ ትንሽ አሉሽ አሉሽ አወሩብን እንጂ አዎ ጽድት ያለ ከተማ ነው።
እወደዋለሁ። አይ ቆይ፣ አሁን ስለ አቶ ሙሴ ሳይሆን መጀመሪያ አክብረህ ነው፣ አቶ ሳይሆን በትምህርት ያገኙትን ማዕረግ።
ኤፊ አይ ኤፊ አሁን አንተን ዘማሪ ኤፍሬም ብለህ ሰማኝ።
ተናግረህ ቆይ ይቅርታ፣ ቆይ ዮናስ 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 አንዴ ይኸውልህ፣ አሁን እዚህ ጋር አሁን እያወራን የነበር ነው።
አቤት ሶፊ።
በነገራችን ላይ እኔ በቃ እወድሃለሁ። እሺ ኦርቶዶክሳዊ ወንድሜ ሙሴ ዮናስ እወድሃለሁ፣ አከብርሃለሁ። እዚህ ጋር ስናስገባ
ከአባትሽ ቤት ጀርባ ነኝ ሶፊዬ። አንቺንም አይደለም አባትሽን በጣም የምወዳቸው።
እኔን የምትወድ
አንቺን አይደለም አባትሽን በጣም የምወዳቸው፣ ማከብርሽ ማከብራቸው፣ አንቺንም ወድሻለሁ። አባትሽንም ቤተሰቡን ሙሉን ማከብር ሰው ነኝ።
እሺ እግዚአብሔር ይባርክ።
የመጀመሪያ ማለት ነው። አንድ misunderstand የምታደርጉት አንድ ነገር ልንገርሽ።
ዮኒ እሱ ጋር ብቻ ሳይሆን አሁን እኔ ምንድን ነው መሰለህ
እንደ አንድ እንደ ወንድም
ቆይ ቆይ፣ እዚህ ጋር አንዴ ሁላችሁንም ላስቆማችሁ አንዴ።
እሺ።
ይኸውልህ ዮናስ፣ እኔ እያልኩ ያለሁት ነገር አክብረን ነው እዚህ ጋር ያስገባንህና አንተም እንድታከብረን እንጠብቃለን። እሺ፣ እኛ ሰው ስናከብር ናቁንና ስደቡን ለማለት አይደለም እዚህ ጋር የምናስገባህ።
እንዴ
አሁን መምህር ሙሴ መንበሩ መምህር እንደሆኑ ታውቃለህ። አስተምሯቸውን አለመቀበል መብትህ ነው፣ ማንም አያስገድድህም። ግን ሁላችንም እኛ እዚህ ጋር አሁን ኦርቶዶክሳውያን መምህራንን ስንጠራ ዲያቆኑን ዲያቆን እያልን በአክብሮት፣ መምህሩን መምህር እያልን፣ ትህትና ይሄ ነው አየህ እንጂ አሁን አቶ እከሌ አቶ እከሌ እያልኩኝ አሁን ጳጳሳቱን መምህራኑን ባወራ ለእኔ ያለ respect ይጠፋል።
ቆይ ቆይ ሶፊ
አንተ ላይም እንደሱ ነው፣ ይጠፋብናል።
እሺ፣ እኔ ደግሞ አንድ ነገር ልንገርሽ ሶፊዬ፣ ይቅርታ I know በጣም ማከብርሽ ቤተሰብ አባል ነሽ፣ አንቺንም በጣም ማከብርሽ ምናምን። ሶፊያ ሽባባው የፕሮቴስታንት ዘማሪ ናት። ዘማሪነቷን አከብራለሁ፣ እቀበላለሁ። ለምን በይ፣ ለምን እንደምቀበልሽ ታውቂያለሽ?
ለምንድን ነው?
የፕሮቴስታንት ዘማሪ ነሽ፣ ይቀበሉሻል፣ እቀበልሻለሁ። አቶ ሙሴን የማልቀበልበት ትልቁ ምክንያት ራሴን ተሐድሶ ነኝ ብሏል። ኦርቶዶክስ አይደለም ማለት ነው። አግኝተሽኛል አይደል? So እኔን ልታስገድጂ ደግሞ ይሄንን አይገባም። እኔን ነው ልትቀበይ የሚገባሽ።
አይደለም።
እሺ ቆይ ቆይ ሶፊዬ ሶፊዬ ሁለቱ ያው
ለምን መሰለህ? ቆይ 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 ቆይ
ለምን
ሁለቱ ያው
የለም Let me handle him።
ለምን ምክንያት
ግድ የለም ቆይ ይኸውልህ ዮናስ አስገድድሃለሁ። ለምን መሰለህ ማስገድድህ? አሁን ኦርቶዶክስ ናቸው የኦርቶዶክስ መምህር ናቸው ብለህ ተቀበል ብዬ አላስገድድህም። አለመቀበል መብትህ ነው። ነገር ግን በተሐድሶ ግን መምህር ናቸው። ስለዚህ ስጠራቸው መምህር ሙሴ ብለህ ነው የምጠራቸው።
ሶፊ
አዎ።
ሶፊ ተሐድሶ የሚባል እምነት በኢትዮጵያ እምነት ተቋማት ውስጥ የተመዘገበ ነው።
ዮናስ፣ ዮናስ፣ ዲያቆን ነህ ወይስ ዲያቆን ነህ?
አቤት። አቤት።
መርጌታ ነህ? ምንድን ነህ? እስቲ ንገረኝ፣ እሱን እንዳከብርህ ማለት ነው። መጀመሪያ
እኔ ምዕመን ነኝ።
እሺ፣ አቶ ነህ ማለት ነው።
እኔ ክብሬንም አቅሜንም አውቃለሁ።
በጣም ጥሩ።
አቶ ነኝ፣ ምዕመን ነኝ አልኮት እኮ።
እሺ፣ አቶ ዮናስ
ነኝ እያልኩ እያከበርኩ ነው የማወራው።
አቶ ዮናስ፣ የመጀመሪያው ነገር የምነግርህ አንደኛ አንድን ሰው ኦርቶዶክስ አይደለህም ለማለት ስልጣነ ክህነቱም ጵጵስናውም የለህም። አንተ ምዕመን ነህ። ስለዚህ አንተ እኔን ኦርቶዶክስ አይደለህም ለማለት ስልጣነ ክህነቱ የለህም። አንድ እሱ ነው። እኔ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስከዚህ እስከምነግር ሰከንድ ድረስ የተወገዝኩ ሰው አይደለሁም። ወጣ መሰለኝ። ሌላው ኦርቶዶክስነትን ቢያውቁ የተሐድሶ አገልግሎት እንቅስቃሴ ወደ መጽሐፍ ቅዱስ ቃል እንመለስ፣ የእግዚአብሔር ቃል ይከበር የሚል እንጂ ተሐድሶ የሚባል ሃይማኖት አለን እያልን አይደለም። ተሐድሶ አገልግሎቱ ነው። ወደ እግዚአብሔር ቃል እንመለስ፣ ከኑፋቄ ትምህርት እንመለስ፣ ከኑፋቄ ትምህርት እንውጣ ማለታችን ተሐድሶ አስባለን። ተሐድሶ አስባለን። እዚህ የሚሰማው ሁሉ እንዲረዳን የምንፈልገው ይሄንን ነው። ይሄ ማለት እንመለስ ማለት ተሐድሶ የሚያስብል ከሆነ እሺ ጥሩ ነው፣ ተሐድሶ ነን። ለምን ጠንቋይና አስጠንቋይ ንስሐ ይግቡ ስላል፣ የኑፋቄ ትምህርቶች ከቤተ ክርስቲያን ይወገዱ ስላል፣ እሱንም በመረጃም በማስረጃም ስላወጣን ነው ተሐድሶ የሚል ስም የተሰጠ። ይህን እናንተም እንድትረዱን እዚህ የሚመለከተውም ሰው እንዲረዳ ያስፈልጋል። እሱን ደግሞ በመረጃ አውጥተነዋል። ሌላው አንድ ሰው ተነስቶ ዝም ብሎ አያባርርም። ስህተቱ ይሄ ነው። በነገራችን ላይ ስህተቱ ምዕመኑም ተነስቶ ሃይማኖት ይነጥቃል። ኦርቶዶክስነት ምን እንደሆነ የማያውቅ ኦርቶዶክስነት እጽድ ስር መቆም ይመስለዋል። ኦርቶዶክስነት እጽድ ስር መቆም እኮ አይደለም። ኦርቶዶክስነት እኮ ግንብ መሳም አይደለም። ኦርቶዶክስነት እኮ መቃብረ ብእሲ መሳብ አይደለም። ኦርቶዶክስ እኮ የስዕል አምልኮ የሚስም የሚማጸን አይደለም። ይህን ማለታችን ነው ተሐድሶ ያስባለን። ለምሳሌ ወኩሎሙ ማህበረ መላእክት ይወድሱ። እንግዲህ ተመልከችው፣ አሸቅ ምዕመን ነኝ አለ፣ ግን ሃይማኖቴ ሊነጥቀኝ ማን ስልጣን ሰጠህ? እንደዚህ አታድርጉ ኦርቶዶክሳውያን። ከአባቶች ጋር ተነጋግራችኋል ወይ? ካስፈለገ እንኳን ለአባቶች ሪፖርት አድርጉ፣ አቅርቡና አናግሯቸው ባካችሁ በሏቸው። አትሳደቡ፣ አትሳደቡ። ሃይማኖት ነጣቂ ጳጳስ ብትሆን ቄስ ብትሆን ምን ልታደርግ ነው? ምእመን ሆነ ይሄን ያህል ካደረግ የሰው ሃይማኖት ነጣቂ ማን ያደርግ? በነገራችን ላይ አንድ ሰው ሲናገር ነው ትምህርቱ የሚመዘነው እንጂ ዝም ብሎ ተነስቶ ኦርቶዶክስ አይደለም ፕሮቴስታንት አይደለም አይባልም፣ አይባልም። እንኳን እኔ እጽድ ስር እኮ የቆመው ሰውዬ እኮ ኦርቶዶክስ ተብሏል፣ አከብረዋለሁ። የ40 ቀን ክርስትና ስለተነሳ ኦርቶዶክስ ነው እሱ። ጾመ ድጓ ባይማር፣ ድጓ ባይማር፣ ሰዓታት ባይማር፣ ቅዳሴ ባይማር፣ ገበሬው ሁሉ ኦርቶዶክስ ነው። ኦርቶዶክስነት አንዱ መለኪያው ምንድን ነው? በ40 ቀን መጠመቁ አይደል? በ80 ቀን መጠመቁ ነው። ያ ኦርቶዶክስ ከሆነ ነው እያልኩ ያለው። እኔ የእግዚአብሔርን ቃል ማስተምር ሰው እንዴት ኦርቶዶክስ አልሆንም? ስለዚህ እንደዚህ አይነት ሰዎች ናቸው አሁን ተነስተው መጽሐፍ ቅዱስ ስታስተምሪያቸው መጽሐፍ ቅዱስንም ስለማያውቁት ሃይማኖትሽን ይነጥቁና ኦርቶዶክስ አይደለህም ይሉሻል ለማለት ፈልጌ ነው። እናከብራቸዋለን፣ ችግር የለውም። በነገራችን ላይ አንድ እህት ሶፊያ፣ ሁላችሁ አቶ ሙሴ መባል ለኛ ደስታችን ነው። ምንም አያደርግልንም። ከክርስቶስ ፍቅር አይለየንም። የዳን ሰዎች ነን። ከክርስቶስ ፍቅር የሚያጎለን ቢሆን ሶፊያ
መምህር እኔ አሁን እዚህ ጋር አቶ መባሉ ችግር አለው ብዬ ሳይሆን የሚባልበት motive ትክክል አይደለም። Disrespect ለማድረግ ስለሆነ አልቀበለውም።
ትክክል።
ይሄንን መቼም እኔ ቤት ውስጥ ይሄንን ፈጽሞ ማንም ሰው ማድረግ አይችልም። ሁሉም ሰው የሚገባውን ክብር መሰጠት አለበት። ኦርቶዶክሳውያን መምህራንም ሲገቡ፣ ተሐድሶም ሲገቡ፣ ፕሮቴስታንቱም ሲገባ እኩል ተከብሮ መወያየት ግዴታ ነው። እዚህ ቤት ውስጥ መዘራጠጥ እንደፈለጉ አንዱ ብቻ እየተከበረ ሌላው እየተናቀና የክብሩ እየተገፈፈ የሚደረግ ውይይት አይኖርም በፍጹም። እንደተናገርኩት ነው ቅድም፣ እኔ ኦርቶዶክሳውያንን አከብራለሁ ስል ፕሮቴስታንታውያን ሲናቁ tolerate አደርጋለሁ እያልኩ አይደለም። በፍጹም በፍጹም tolerate አላደርግም። ይሄንን በጣም ነው የምቆጣው፣ በጣም ነው ማዝነው። ለምን ተብሎ እንዴ ጭራሽ እኔ ማምነው ቤተ እምነት እየተዋረደ እንደገና ሌላ ቤተ እምነት ሲከበር ደስ ይላታል ብላችሁ የምታምኑት እንዴት? ምን አይነት ተላላና ሞኝ ሰው ተደርጌ ብታይ ነው? እንደዛ በፍጹም እንዳይታሰብ፣ አይታሰብም። እንደውም ማንኛውም ሰው የራሱ ቤተ እምነት የሆነ ሰው የበለጠ እንዲከበርለት ይፈልጋል። እኔ በጣም ሚዛናዊ ሰው ስለሆንኩ የክርስቶስን ምሳሌነት ስለምከተል ነው ሁሉንም ለማቀፍ፣ ለመውደድ፣ በትህትና ለማናገር መሞክረው እንጂ በፍጹም tolerate አላደርግም። ፕሮቴስታንት ላይ የወንጌላውያን ቤተ እምነት ላይ እና አገልጋዮች ላይ የሚሰነዘርን ስድብና disrespect በፍጹም tolerate አላደርግም። መልሼ አልሳደብም። Of course እኔም ብሰደብ አልሳደብም። ጌታ ይባርካችሁ ነው የምለው። እውነት ነው። ነገር ግን ይሄንን አላመቻመችም።
ሶፊዬ
ይሄንን
እሺ ዮኒ ቆይ፣
ሶፊዬ ግን by the way ሶፊ
ወይ
ዮኒ ቆይ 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 ዮኒ ሀሳቡን መጀመሪያ ትናገራለህ።
የኔት እሺ አንዴ ልናገር። ኤፍዬ ሁሌ ትምህርትህን መከታተል ምናምን አይነት ሰው ነኝ።
No ያስገባው እኮ እንድትናገር ነው። ያስገባው እንድትናገር ነው እኮ፣ ያስገባው እንድትናገር ነው።
እሺ
ትናገራለህ። ግን ምንድነው ለሌላ አሁንም ሳይሆን ለሌላም ጊዜ የትም ይሁን አንተ ኦርቶዶክስ አድርገህ ታድሶ ናቸው አደለ? በታድሶ ግን ያስተምራሉ አደለ? ሰው በቃ respect ማድረግ አለብህ ነው። አሁን እኛ ሲገቡ የእናንተ መምህራን ቀሲስ ከሆኑ ቀሲስ እያልን ነው የምናወራው። መምህር ከሆኑ መምህር እያልን ነው። አሁን ቅድም አላየውም ዲያቆን ዳዊትን ዲያቆን ዳዊት እያልን ነበር ስናወራ የነበረው። እና ሰው ራሱን represent ባደረገበት በዛ ነው ልትገልጠው የሚገባው። ቤኪ ዶክተር ነኝ ካለ ዶክተር ቤኪ ብለህ ነው ልትጠራው የምትፈልገው። ሲፈልግ እሱ ዶክተር አትበለኝ በለህ እንጂ። So ይሄ ከዚህ respect እኮ ነው የሚጀምረው እኮ አሁን ይሄ አብሮ እንትን ማለቱ ማለት ነው። እሺ ሆነ ቀጥል።
ኤፍዬ ልክ እኮ ነህ፣ ግን አንድ ነገር ልንገርህ። መከባበር በሚለው ከሆነ ሰው ባለበት ሲጸና ታከብረዋለህ። የመጀመሪያ by the way ኤፍሬም አንተ ልጠይቅህ እስቲ፣ ሰይጣን መጀመሪያ መልአክ ነበር አይደል?
ሰይጣን መጀመሪያ መልአክ ነበር።
ነበር አልነበረም?
አዎ፣ nothing to do with- እሺ ወደ ገብቶኛል። እንትን ነበር ነበረ።
መልአክ ነበር አይደል? የመልአክ አለቃ ነበር።
አዎ እውነት ነው።
ሲወርድ ሰይጣን ተባለ። በቃ ይኸውልህ አንድን ሰው የራሱ ይኸውልህ ተሐድሶ የተባልነው ተሐድሶ ነኝ ብለዋል አይደል?
እሺ እሺ
ተሐድሶ ከተባሉ እኔ ኦርቶዶክስ ነኝ ብለው መናገር ደግሞ አይችሉም ማለት ነው።
እሺ እሺ ቆይ አንድ ጊዜ ልንገር።
ሁለተኛ ነገር ልንገርህ፣
አሁን እሺ፣ ቆይ ትቀጥላለህ። ምንድነው አሁን ምሳሌው?
ስማኝ ኤፍዬ፣ አንዴ ግድ የለህም።
ቆይ ቆይ እሺ ቆይ ምሳሌውን ልበል።
እኔ
ቆይ ቆይ ምሳሌውን ያመጣኸው ምሳሌ ለምሳሌ ሰይጣን okay መልአክ ነበረ። ከዛ በኋላ ከመላእክትነቱ ደግሞ ሲሻር አልክና ሰይጣን እንደዚህ ብለህ ምሳሌ ሰጥተሃል። አንድ ጥያቄ ልጠይቅ። እኔ behalf of መምህር ሙሴ ሆኜ አንድ ጥያቄ ልጠይቅህ። አንተን ምን እጠይቅሃለሁ መሰለህ? እሳቸው
አንተ መምህር ሙሴ ልትሆን አትችልም።
አይ ጥያቄ ልጠይቅህ፣ እኔ ጥያቄ ልጠይቅህ ነው።
ኤፌ No no no፣ አንተ እና ራስህን ሆነህ
እኮ ጥያቄ ልጠይቅህ። አይ no no ራሴን ሆኜ አይደለም። አንድ ጥያቄ ልጠይቅህ።
ራስህን ሆነህ
የሞራል ጥያቄ ነው የምጠይቅህ።
No ይኸውልህ
የሞራል ጥያቄ ልጠይቅህ። የሆነ የሞራል ጥያቄ ልጠይቅህ ባነሳው።
አቶ ሙሴን ሆነህ ልትጠይቀኝ አትችልም። የእናቶ ይኸውልህ ለምን መስሎ ነው አሁን
ዮናስ
እሺ ዮኒ በቃ አሁን አሁን ከዛ
ከዚህ እኔ by the way ፕሮቴስታንት ጋር
ጋራ
ለእኛ ዮኒ በቃ ቆይ ቆይ አንዴ አቁም አቁም።
ጎረቤት
ዮኒ mute ከማድረግ አቁምና አሁን እሺ ቆይ አሁን mute አድርጌሃለሁ ዮኒ፣ አሁን mute አድርጌሃለሁ።
ከኛ እኛ ሰፈር ላይ ብትኖር
አሁን መምህር ሙሴን ተውና ስለኛ ያለህን አመለካከት እኛ ለእኛ ፍቅር እንድትገልጽ ነው ያስገባንህ። በጣም ቆንጆ። አሁን ሶፊን እንደምታከብር ቤተሰቧን እንደምታከብር እንደዛ አድርገሃል እና ምናልባት ቅር የሚልህ እንኳን በወንጌላውያን አገልግሎት ካለ ይሄ ነገር ቢስተካከል እንደዚህ ቢሆን ጥሩ ነው እንደዛ ብትል እንደሱ ቆንጆ በቃ እንደሱ ጠቅላላ እንትን ላይ እናውራ ዮኒ።
እሺ እነግራችኋለሁ። እኔ
እሺ
እንደሱ እናገራለሁ። አይ ለምን መስሎ ነው
ይኸውልህ አሁን እንደሱ ይሻላል። አንደኛ ይኸውልህ ዮናስ
እንደሱ ይሻላል። ዮኒ።
ትኩረት ያደረኩበት ትልቁ ምክንያት ወይ
ዮናስ ይኸውልህ ስማ ወንድም አለም አንዴ ስማኝማ። አሁን መምህር ሙሴ እሳቸው በጣም ብዙ እውቀት ያላቸው ሰው ናቸው። ብዙ በኦርቶዶክስ ቤተክርስቲያን ብዙ ዓመት ያገለገሉ ጥልቅ የሆነ እውቀት ያላቸው ሰው ናቸው። ብዙ የአገልግሎት ልምድ ያላቸው ሰው ናቸው እና አሁን በአንተ ደረጃ እሳቸውን ለመናገርም debate ለማድረግም ጥሩ አይሆንም።
ለማን ለእናንተ ነው? No no፣ በፕሮቴስታንቱ ቤት ትልቅ ልምድ ያላቸው ሰዎች በይኝ ሶፊዬ።
ግድ የለህም። ይኸውልህ አሁን
No ሶፊ፣ ለምን መስሎሽ ነው?
ይኸውልህ አሁን ከእሳቸው ጋራ መነጋገር የሚችሉት ኦርቶዶክሳውያን እነማን እንደሆኑ እናውቃለን።
ይህንም አልቀበልሽ እንገርሽ።
እና ለአንተ ጥሩ አይደለም። በቃ ዝም ብለህ ትሁት ሁን፣ ግድ የለህም። ትህትና ማንንም አይገልም። ዝቅ ብለህ ትሁት ሁን።
No እንዲህ እንዴት ሶፊዬ፣
አይመጥንም። በቃ አይመጥንም። ደስ አይልም።
አንድ ነገር ልንገርሽ።
አንተ አሁን ስለማታውቅ ነው፣ አልፈርድብህም። ለምን መሰለህ? አሁን እርግጠኛ ነኝ አንተ አሁን መጽሐፍ ቅዱስ አንብበሃል።
No no no፣ እንደዛ አትስቢ። በጣም አውቃለሁ።
መጽሐፍ ቅዱስ አንብበሃል? እውነቱን ንገረኝ።
እንዴት ትቀልጃለሽ?
በደንብ አንብበሃል?
እንዴት ትቀልጃለሽ? የሚበቃኝን ያክል ለህይወቴ መሰረት የሚሆነኝን የመምህርነት እውቀት ባይኖረኝም የማደርገውን ነገር ግን አምኜ የምኖር አንድ ጥሩ ንጹህ ኦርቶዶክስ አማኝ ነኝ። ለምን በይኝ ልመልስልሽ ነው ሶፊዬ።
ለምን?
ይኸውልሽ ለምን ጥሩ ጥያቄ ነው አሁን የጠየቅሽ።
አይ ቆይ ቆይ ሶፊ ሶፊ ሶፊ፣ ዘምስለ ጠዋይ ትጠዊ እንዲል አቶ ዮናስ
አይ
አንተ ኦርቶዶክስ ነኝ ስትል፣ አንተ ኦርቶዶክስ ነኝ ስትል ሁላችንም በትህትናና በፍቅር የአሪዮሳዊ ትሁን ሰባልዮሳዊ ትሁን ሳናውቅ ነኝ ስላልክ ብቻ እሺ ብለን ተቀበልን።
አቤት።
አናውቅህም። አየው ተመልከት፣ ትህትናን ተመልከት። አንተ አርዮሳዊ ነህ አላልንህም እኛ። ስትጠመቅ አላየንም።
ትህትና እኮ No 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 no፣ ትህትና የሚጀምር እማምነው ስታከብርልኝ ነው ሰውዬ።
ቆይ አዳምጠኝ፣ ቆይ አዳምጥ ዮናስ፣ አቶ ዮናስ፣
ኧረ ዮኒ፣ ኧረ ዮኒ ዮኒ
አቶ ዮናስ አዳምጥ። አሁን ቆይ
አይ
እየረበሽክ ነው እየረበሽክ ነው ዮኒ።
አዳምጥ። ዮናስ ዮናስ
ኧረ አዳምጥ አዳምጥ።
ቆይ ቆይ ግድ የላችሁም።
ዮናስ፣ አሁን እዚህ መድረክ ላይ
እኔ no no no፣ እናንተ የምትሉትን መቀበል አለብኝ።
አሁን ጥሩ ነገር ላይ መጥቶልኛል። ቆይ ግድ የለም መምህርም ኤፊም ታገሱኝ።
ዮናስ እኛ ተቀበልን እያልን አይደለም። ቆይ ሶፊ፣ ቆይ አንድ ጊዜ።
አንዴ አንዴ ታገሱኝ። ቆይ እሺ እሺ።
አዎ ሶፊ ቆይ ዮናስ፣ እዚህ ውስጥ አሁን ሶፊ ፕሮቴስታንት ነኝ ስትል ተቀብለናት ነው እያወራን ያለ ነው።
አቤት። አከብረዋለሁ።
ከበደ እንትና ነኝ ሲል በመጣበት አውድ እያወራን ያለ ነው። አንተ ኦርቶዶክስ ነኝ ስትል ኦርቶዶክስ አይደለህም አላልንህም። ማንም ያለህ የለም። ግን የምስክር ወረቀት እኮ አልጠየቅንህም።
እውነት።
እዚህ ጋር ቆይ ልጠይቅህ፣ ይቅርታ አድርግልኝ። በፍጹም ትህትና
እሺ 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 እሺ።
አንተ እንዳልከው እንዳልመልስ ፈልጌ ነው። እዚህ ጋር እስኪ መታወቂያህን አሳይ፣ እስኪ እንትን የሆንክበትን አሳይ የተባለ አካል የለም። ትምህርትህን አሳይ። ኦርቶዶክስ መሆንህን የምናውቀው በትምህርት ስታስተምር፣ ስትናገር፣ እስኪ ኦርቶዶክሳዊ ትምህርት ምንድን ነው? ከዛ ሲያስተምር አይተኸው በትምህርቱ መዝነህ ነው አንተ ኦርቶዶክስ አይደለም ማለት ያለብህ። ለማንኛውም አንተን እኔ እንዳንተ ብሆን ተነስቼ አርዮሳዊ ነህ ማለት እኔ አልፈልግም እኔ እንደዛ ማለት።
ይቅርታ አድርግልኝና እኔ ግን እንደዛ ያልኩበት ምክንያት ለምን እንደሆነ ያውቃሉ?
እኔ አምላክ አይደለሁ፣ እንዴት የልቡን አውቃለሁ?
እርስዎ No no፣ ከራስዎት ሰው ከንግግሩ ነው የሚወሰነው። እኔ ከንግግሮት ተነስቼ ነው የተናገርኩት። እኔ
ብላችሁ ውስጥ ከሰው ሁሉ ጋር በሰላም ኑሩ ይላል። በሰላም ለመኖር ብለህ የምታደርጋቸው ነገሮች አሉ። ከሰው ጋር ላለመጣላት፣ ላለመነቋቆር ብለህ የምታደርጋቸው የምትተዋቸው አንዳንድ ነገሮች አሉ። ለምሳሌ እኔ አሁን የኦርቶዶክስ መምህራንን አከብራለሁ ስል መምህራኑ ዲያቆናቱን ዲያቆን እከሌ፣ መምህር እከሌ ብዬ በጣም ብዙ ጊዜ በፕሮቴስታንት ያልተለመደ አይነት አክብሮት ነው የምሰጣቸው። ያንን ሳደርግ አንደኛ ምን ይጠቅመኛል መሰለህ? የኔን ሀሳብ በአክብሮት እንዲያዳምጡኝ ይረዳኛል። አክብሮት ስትሰጥ ትከበራለህ። ፍቅር ስትሰጥ ትወደዳለህ። ሁለተኛ ሰላም ይፈጥራል። ይሄ የአክብሮት ቃላት ሰዎችን በቅንነት በአክብሮት በፍቅር ማናገር ከሰዎች ሁሉ ጋር በሰላም እንድትኖር ይረዳሃል። ቢቻላችሁ ውስጥ ከሰው ሁሉ ጋር ነው የሚለው። ሃይማኖት አይለይም፣ ዘር አይለይም፣ ብሔር አይለይም። ቢቻላችሁ ውስጥ ከሰው ሁሉ ጋር በሰላም ኑሩ ይላል መጽሐፍ ቅዱስ። ይሄ ነው የመጽሐፍ ቅዱስ አስተምህሮ። በሰላም ለመኖር ስትል ሰዎችን ማክበር አለብህ። ላለመናናቅ የሆነ harsh የሆነ ቃላቶችን አትጠቀምም። ሰዎችን የተወሰነ step ትሄድላቸዋለህ፣ በሚፈልጉት መንገድ ትሄድላቸዋለህ። ያንተን ሀሳብም እንዲሰሙ እንዲያከብሩ ስለምትፈልግ ይህንን ነገር ልመደው። ሁለተኛ ሶፊን አከብራታለሁ ብለሃል።
እሺ
እኔን እዚህ ጋር እግዚአብሔር ይባርክህ ቤተሰቦቼንም እኔንም እንደምታከብረኝ ተናግረሃል። ቀበልላታለሁ የራሷን አገልጋይነት ብለሃል። At least እኔን የምታከብረኝ ከሆነ እዚህ ጋር አክብርልኝ፣ የጠራሁትን እዚህ ጋር የጋበዝኩትን እንግዳ ማከብረው ሰው ነው ካልኩ ለእኔ ስትል እንኳን ቢያንስ አስተካክለህ ማክበር አለብህ። ምክንያቱም እኔ እዚህ ጋር በእግዚአብሔር ቃል ጥቅጥቅ ያለ እውቀት ያለውን ሰው፣ ቆይ ልጨርስልህ፣ ግድ የለህም። እውቀት ያለውን ሰው ስለ ቤተ እምነት ስለ ኦርቶዶክስ ቤተክርስቲያን በጣም ጥልቅ የሆነ እውቀት ያለውን ሰው እዚህ ጋር እውነት ለመናገር አሁን ለእኔ የምትሰጠኝ አክብሮት እንደዚህ ይሄን ያህል መከበር ከተገባኝ እኔ መምህር ሙሴን ደግሞ የበለጠ ልታከብራቸው ይገባል። እውነት ለመናገር የእሳቸውን ሩቡን ያህል ሩቧን ቅንጣቷን ያህል እውቀት የለኝም እኔ እውነቱን ስነግርህ 1% ምናልባት።
እሱን ታየውና እሺ እኔ አሁን ልንገርሽ
እና ለማይገባኝ ይሄን ያህል ክብር እየሰጠኝ ክብር ለሚገባው ደግሞ ክብር መስጠት አለብህ። ይኸውልህ አሁን ተሳስተዋል አልተሳሳቱም የሚለውን ለማወቅ ግድ የለህም ስማኝ።
አልኩሽ እኮ ሶፊዬ፣ እንዴ ምን ነክቶሽ ነው?
አሁን እሳቸው እንደተሳሳቱ ለማወቅ አንተ የጠለቀ እውቀት ሊኖርህ ይገባል። ስለ ቤተ እምነቱም ስለ መጽሐፍ ቅዱስም እውቀት ሲኖርህ እርግጠኛ ሆነህ ያን ጊዜ disrespect ለማድረጉም ትደርስበታለህ። መጀመሪያ ያወቀው አሁን ጥያቄ ቢጠይቁ እሳቸው እዚህ ጋር በጣም ትህትናቸውን አድንቄያለሁ። እያጣደፉ ጥያቄ ቢጠይቁ አፍረህ ልትወርድ ትችላለህ። አትመልስላቸውም። በ100% እርግጠኛ ሆኜ የምነግርህ ነው።
እኔ By the way አይ ሶፊ
እና አታድርግ እንደዚህ no አይደለም። ይኸውልህ እንደ ልምድ ስለታየ ይሄ ነገር እንደ normal በሀገራችን አይደለም ወንድም አለም። ይሄ disrespect normal አይደለም፣ መቅረት አለበት ነው። አሁን በጣም አደገኛ ነው እያልን ነው ያለ ነው። አንተ ደግሞ እዚህ ጋር መጥተህ ብትጠይቅልኝ ደስ ይለኛል፣ እንደምታከብረኝ እንዳውቅ።
ይኸውልሽ እሺ ስሚኝ፣ እርግጥ ነው ግን አሁን ስሚኝ፣ እኔን ደግሞ ስሚኝ፣ እኔ አሁን ይኸውልሽ አከብርሻለሁ ብዬሻለሁ። ይሄ ሀቅ ነው። ማንም ቢመጣ ምንም ቢመጣ ሀቅ ነው። ልጅነት ጀምሬ ነው ማውቅሽ። በቃ አለቀ። ገብቶሻል አይደል? እኔ ቀበሌ 5 ላይ ምናምን ብታዩ በቃ ይሄን ሀታተውን አልገባም። ለመጀመሪያ ላልሽው ጥያቄ ልንገርሽ። I know ስለማምነውና ስለማደርገው ነገር አውቃለሁ። ሁለተኛ ነገር ክብር ለሚገባው ክብር ስጥ ላልሽኝ ነገር ክብር ለሚገባው ክብር ለምን ብዬ ነው ክብር የምሰጠው? ሁለተኛ ነገር ልንገርሽ እንዴ አንቺ እሳቸውን እሺ፣ አንቺ ባልሽው እሳቸው ልበልልሽ፣ እሳቸውን ስለ ኦርቶዶክስ ቤተክርስቲያን በጣም ጥልቅ እውቀት ያላቸው ምናምን አልሽ። እኔ ደግሞ እሳቸው ጥልቅ እውቀት እንደሌላቸው ያወቅኩ አንቺ ጋር በነበረው ፕሮግራም ነው። ዜሮ እንደሆነ ያወቅኩ። ሁለት እየመለስኩልሽ ነው አይደል ሶፊዬ?
አልመለስክልኝም በፍጹም።
ሶስተኛ ነገር ደግሞ
አንድ ነገር ልንገርህ፣ ይኸውልህ አሁን የምትናገረው ነገር በጣም ያስጠላል። እንደዚህ ይኸውልህ አሁንም ተመልሰህ ወደ አወራነው ነገር ነው እየተናገርክ ያለው። አሁን አንድ ነገር እኔ ላይ
እኔ እኮ በአንቺ ልክ አይደለም እንደሆነ የምችለው።
በደንብ ስማኝ፣ ግድ የለህም።
በዛ ላይ እኮ እኔ እኮ ምድር ላይ የምኖር ልጅ እንጂ መንፈስ እንትን እኮ አይደለሁም። የሆነ ሐዋርያት ወይ ቄስ አይደለሁም ወይ ካህን አይደለሁም። ግራዬን ስመታ ቀኜን የምሰጥ ሰው አይደለሁም።
ካልተውክ አሁንም አወርድሃለሁ። እውነት ለመናገር እኔ እንደዚህ በጣም ቆይ ቆይ አዳምጠኝ።
እሱም የአንቺ ፍቃድ እኮ ነው።
ቆይ ቆይ መምህር ሙሴ አንዴ ቆይ አንዴ።
እሱ የአንቺ ፍቃድ ነው፣ መብትሽ ነው።
የተናገርከው ነገር
ሶፊዬ።
ሶፊዬ
የተደረገው ውይይት ላይ በጣም መምህር ሙሴን በደንብ እንዳውቃቸውና በጣም እንዳከብራቸው ያደረገኝ ውይይት ነው። አሁን የተናገርከው ነገር complete ውሸት ነው። በጣም እንዳውቃቸውና እንዳለብኝ
እሱ ለአንቺ ነዋ፣ እሱ ደግሞ ለአንቺ ነዋ ሶፊ።
እንደውም ልንገርህ፣ እኔ ልንገርህ ስጠራቸው እንደዛ አይነት ሰው እንደጠራሁ አላውቅም ነበረ። ማለት በዚህ ልክ በስነ ስርዓት መጽሐፍ ቅዱስን ማብራራት የሚችሉ ሰው ናቸው ብዬ ሳይሆን እንደ አንድ ተሐድሶ አስተማሪ ነበረ በቀላሉ የጠራኋቸው። እሳቸው ግን
እና ይሄ እኮ የአንቺም የእውቀት ችግር ነው።
ኦርቶዶክሳውያን መምህራን በላይ የሚያውቁት የቅኔውን everything የስርዓቱን በጣም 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 በቃ በልቀት ላይ ያሉ ሰው ስለነበሩ እውነት ለመናገር አፍሬ ያለው። ምክንያቱም ያፈርኩበት ምክንያት ምን እንደሆነ ልንገርህ። Mistreat ተደርገዋል በዛ ሰዓት እና protect አላደረግኳቸውም። በጣም ያኔ disrespect ሲደረጉ የንቀት ነገር ሲደረግ ምናምን እኔ ለቲክቶክ አዲስ ስለነበርኩኝ መቆጣጠር አልቻልኩም። በዛ ምክንያት እስካሁን ያሳፍረኛል እንደዛ መደረጉ። I wish ባውቅ ኖሮ እንደዛ እያወረድኩኝ ብዙ ነገር ማስተካከል እችል
ክብር ግን ከእውቀት ይለያያል።
ይኸውልህ አሁን
ክብር ከእውቀት ይለያያል አይደል?
አሁን ይኸውልህ አያውቁም አልክ፣ ዜሮ ናቸው አልክ። አሁን ደግሞ ተመልሰህ በሌላ ልትመጣ ነው። አሁን አንተ የፍቅር ነገር
አልመጣም። ክብር ከእውቀት ይለያያል ነው ያልኩት።
ያለህ ይኸው ነው።
No፣ እኔ ከአንቺ ጋር ነው አሁን እያወራ ያለሁት።
Sorry.
አንቺን አከብርሻለሁ። በዛ አረዳድሽ ከሆነ ይሄ አንቺ አረዳድ ነው።
ዮኒ እንደዚህ ይሁን፣ ዮኒ እንደዚህ ይሁን። አሁን ይኸውልህ እንትን ነው argument ኡ ይገባኛል። እኔ አንተ anger ህ ይገባኛል ለምን እንደዛ እንደምትል።
No፣ እኔን እኮ ጠይቃችሁኛል። ስለ ፕሮቴስታንት ያለን አመለካከት ንገረኝ ነበር ጥያቄያችሁ።
አዎ በቃ አሁን እንትን ይሁንና
እናንተ ግን አቶ ሙሴ ስላልኩ አንጨረጨራችሁ፣ አበሳጫችሁ ሁሉ።
እኔ አሁን አንተ ግራ ገባኝ።
ለምን ትበሳጫላችሁ?
እንትን ባህሪ በአንድ በኩል በጣም ቀዝቀዝ ያልክ ምናምን እንደዛ ነገር ትመስላለህ። Reasonable
No፣ እግዚአብሔርን ነኝ፣ በጣም ክርስቶስን ነኝ።
ዮኒ እኮ fair አይደለም። አሁን እንደዚህ ስታጨቃጭቀን አሁን አየህ በተራ በተራ አስገብተን እስቲ እንደው ፍቅራችን እንገላለጥ ብለን አሁን አንተ የማይሆን ጭቅጭቅ ውስጥ ከተትከን በአንተ ምክንያት አየህ።
በቃ እኔ ኤፍዬ ልክ ነህ። የገባሁበት ምክንያት የተሰማኝን ስሜት ልናገር ነው። እናንተ ግን አቶ ሙሴ ለምን ተባሉ ብላችሁ ሌላ አጀንዳ ወራችሁ። ሌላ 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 ለምን ምናምን አላችሁ።
ከዛ ነበር የሚጀምረው ዮኒዬ፣ ከዛ ነበር።
ሰውዬው ተስማምቶታል እኮ አቶ ሙሴ መባል ክብሬ ነው ብሏል።
በቃ ተው እሱን አሁን ተውና ተው ተው። አሁን ስለ መምህር ሙሴ ሳይሆን በእሳቸው ጉዳይ ላይ እንድናወራ አይደለም የገባ ነው የነበረው።
እሺ ጠይቁኛው።
በጠቅላላ ምን ታስባለህ ስለ ወንጌላውያን አገልግሎት፣ ቲክቶክ አገልግሎት ምን ትወዳለህ? ከወንጌል አማኞች ምን ትወድልናለህ? ይህንን እንድትነግረን ነው እኛ ጥሪያችን የነበረው። አየህ እሳቸው እንኳን ምን አሉ መሰለ መምህር ሙሴ አሁን ዮኒዬ አሁን እንደዛ እኔ እንትን ነኝ ካልክ አንተ አሁን በጣም fair ከሆንክ ሚዛናዊ ከሆንክ መምህር ሙሴ ምን እንዳሉ ታውቃለህ? አሁን ከደቂቃዎች በፊት ኦርቶዶክሳውያን ላይ ተነሳው ሀሳብ ላይ ምን አሉ መሰለ መምህር ሙሴ?
አቤት
No, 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 no፣ ሁሉም ኦርቶዶክሳውያን አይደሉም። ኦርቶዶክሳውያን ሆነው የዳኑ አሉ፣ millions የሆኑ አሉ፣ በኦርቶዶክስ ቤት ውስጥ ሆነው ግን ጤነኛ አስተምሮ የሚከተሉ አሉ እያሉ defense ሁሉ ሲያደርጉ ነበር ኦርቶዶክስ። አሁን እሱን እንኳን ማየት ነበረብን። እውነት honestly speaking ማለት ነው። ሲናገሩ ቃል በቃል እንደዛ ነው እየተከራከሩ ሁሉ ነበር። የዳኑ ሚሊዮኖች አሉ እዛም ቤት ሆነው ብለው ማለት ነው። እና በጎን side እንኳን ጥሩ side አየህ፣ ሁልጊዜ እንትን እንዳንል እኮ የሚያደርገን ይሄ ነው። ጥሩን side አናይም። ሁልጊዜ በአንድ side ያለውን ነገር ብቻ ነው።
ትክክል። አሁን ኤፊ ትክክል ነው። አሁን እኔም እንደዛ ነው የማየው። አሁን የታድሶን ራሱ አገልግሎት እኔ የማየው በምን አይነት መልኩ መሰላችሁ?
አሁን ብዙ ሰዎች የሚያዩዋቸው የኦርቶዶክስን ነገር እያዋረዱና እያበላሹ እንዳሉ ተደርገው ነው የሚታሰቡት። እኔ ደግሞ በተቃራኒ ነው የሚታየኝ ነገር፣ በጣም መልካም ነገር ነው የሚታየኝ። ምንድን ነው? የኦርቶዶክስ ጠበቃ ሆኖ ነው የሚታዩኝ እነዚህ ሰዎች በእውነት።
ወደ እናንተ እኮ ስለሚጠጉ ነው።
አይደለም፣ በፍጹም አይደለም። አንድ ነገር ልንገርህ፣
እግዚአብሔርን ነው። እኔ by the way ኦርቶዶክስ እና ተሐድሶን የአንድ ሳንቲም ገጽ ናቸው።
ታግሰ ስማኝ፣ ግድ የለህም፣ ሊመስልህ ይችላል እንደሱ፣ ግን እኔን ስማኝ። በቅንነት ከሰማኸኝ በደንብ ትረዳኛለህ። ስማኝ፣ እኔ ኦርቶዶክስ ቤተክርስቲያን እንድጠፋ አልፈልግም። በቃ እውነቱን ነው የምነግርህ። ማንም ሰው ይህንን በማለቴ የሚያጎልብኝ ነገር ስለሌለ እናገራለሁ። እውነቱ እንድጠፋ አልፈልግም። እንድትኖር ስለምፈልግ የተሐድሶቹ መኖር ተስፋ ይሰጠኛል። ለምን መሰለ? የተሳሳተ ነገር ዝም ብለህ እያስተማርክ እያስተማርክ ከቀጠልክ የመሸነፍ እድልህ በጣም ሰፊ ነው። ልንገርህ፣ የመጥፋት እድልህ ሰፊ ነው። ለምን በለኝ፣ እውነት ሁልጊዜ ስለሚያሸንፍ፣ መጽሐፍ ቅዱስን የያዘ ሰው ሁልጊዜ ስለሚረታ ኦርቶዶክስ ቤተክርስቲያን እንድትረታ አልፈልግም። እንደውም ልንገርህ፣ በጣም እንደውም ፕሮቴስታንቶች በደንብ ቢገባቸው ሊናደዱብኝ ሁሉ ይችላሉ። ምን አገባሽ አንቺ ብትጠፋ ይሄን ያህል ሊያስብለኝ የሚችል ነገር ነው። ግን እኔ እንድጠፋ ስለማልፈልግ ታሪኳ፣ ክብሯ፣ ስርዓቷ በቃ አምሮ ተውባ እንድትኖር በምድሬ ላይ ስለምፈልግ፣ ይሄ ቅናት ስላለ፣ በውስጤ መልካም የሆነ ቅናት ስላለ ተሐድሶዎች ሊረዷት ይችላሉ ኦርቶዶክስን። አሁን ፕሮቴስታንት ከሚያደርገው አንድ ነገር ልንገር፣ አያዳምጠኝ በደንብ ከሰማኝ ይገባሃል።
ኧረ ሶፊ፣ ኧረ ተይ፣ ኧረ ተይ።
አንተ
ቀሽ ባባ ተይ ተይ ሶፊ ተይ ተይ ተይ፣ ስለ ባባማ አናወራም። ተይ።
ይሰማል ብዬ አይደለም።
አባስ
እንደው እንዴት አውቀህ ነው የምታወራ ነው የምልህ።
ትረዳዋለች። ስለ ባባ ስላት ትረዳዋለች። ተው፣ እኔና ሶፊ እኮ ባናወራም እንደዚህ በአካል ተገናኝተን
አይ ለወንጌል አማኝ ይገባኛል። እሺ ቴዲዬ እንትን አጥቼ ነበር። እሺ አገኘሁ። አሁን ዮኒ አሁን እሱን እና ፍቅርን ግለጥ እና ለወንጌል አማኞች ደግሞ ለተራ እድል እንስጥ please። ስመጣ
እሷን መዝሙር ትኮመኩማለህ
አንድ ቁጥር ጻፉ ወይ አንድ ቁጥር ጻፉ።
ዮናስ።
በጣም በጣም እንቀውጠዋለን ብታይ ብስታይ።
Okay አየኋቸው፣ አገኘኋቸው፣ አገኘኋቸው፣ አገኘኋቸው።
ጽፈውልሃል መርጌታ። እሺ አንዴ እሳቸውን ላናገር ከተፈቀደልኝ። የጌታ ጸጋና ሰላም ይብዛላችሁ ወንድሞችና እህቶች፣ እንዴት አመሻችሁ? እንዴት ዋላችሁ? እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም ብያለሁ። መርጌታን አንድ ሁለት ጥያቄ ብቻ ነው መጠየቅ የምፈልገው ከተፈቀደልኝ።
ቴዲዬ go ahead, go ahead።
እሺ thank you፣ ተባረክ። መርጌታ፣ መጀመሪያ የምጠይቀው መርጌታ የሚለው ማዕረግ ነው ወይስ በምንድን ነው የሚገኘው?
መርጌትነት የማዕረግ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕረጎች ሶስት ናቸው። ዲያቆን፣ ቄስ፣ ጳጳስ እና ኤጲስቆጶስ። ኤጲስቆጶስ እና ጳጳስ አንድ በተመሳሳይ እንትን ነው የሚያዙት። እነዚህ ናቸው። መርጌትነት የሙያ ጉዳይ ነው፣ የእውቀት ጉዳይ። ሳታውቅ መርጌታ፣ ሳትማር መርጌታ መባል አይቻልም።
እግዚአብሔር ይስጥልኝ። ስለዚህ አንድ ምንም ስለ ቤተክርስቲያኑ የማያውቅ ሰው የሆነ የተማረን ሰው እንዲህ ሲናገር ስሰማ ምንድነው ወደ አይምሮ የመጣው መሰላችሁ? ገበሬው ዶክተሩን አንተ መሀይም ብሎ ቢናገረው አለቃ ምን አሉ? ስድብ አለ ቦታው ወድቆ ቦታ እያቀያየርኩ ነው አሉ የሚለውን ነው የሚያስታውሰኝ። እና ያው ብዙ ጊዜ በእውቀት ትንንሽ የሆኑ ሰዎች ብዙ በማውራትና በመጮህ አዋቂ ለመምሰል ይሞክራሉ።
ፖለቲካ መሆኑ ነው ያንተ ወሬ።
ሁለተኛ ጥያቄ መርጌታ።
ጅል ጅል ነህ አንተ ራሱ።
አይ ዮናስ።
ማን አውቃለሁ ብሎ ነው ግራውን አንተ የምትለፈልፍ?
ዮናስ።
እግዚአብሔር ይስጥልኝ።
አሁን ቤተ እምነትህን እያሰደብክ ነው።
No ሶፊ። No, አንቺ ሰው አንቺ አማኝ ሲሰደብ ነው ደስ
እግዚአብሔር
ቤተ እምነትህ እንዲህ አይነት ፍሬ ነው ያፈራች ብለህ እያሳጣህ ነው።
የሚልሽ፣ ሌላ ሰው ሲሰደብ ደስ አይልሽ።
ተጠንቀቅ። አሁን አንተ ኦርቶዶክስ ነኝ ብለህ ነው እዚህ የገባኸው።
No እሱ እየተሳደበ አይደል እንዴ? እኔ እኮ
ስትሳደብ እንደዚህ አይነት መምህራኑ ያፈሩት ፍሬ ይሄ ነው ብለው ከስር ያሉ ፕሮቴስታንቶች እንዲታዘቡ እያደረግክ ነው።
ሶፊ No, እኔ መምህር አይደለሁም እኮ፣ ግን ጎጃሜ ነኝ። ቅኔ ይገባኛል። እንኳን የዚህ ሌጣው የጨዋ ቅኔ
እና ኦርቶዶክስ ቤተ እምነት ውስጥ ስለ ስድብ አያስተምሩም ማለት ነው።
No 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 ሶፊዬ ቆይ No፣ እንኳን እንደዚህ አይነት
ስድብ ኃጢአት እንደሆነ አልተማርክም?
ሶፊዬ
የጨዋ ጨዋ የሆነ ሰው ቅኔ ቀርቶ ነው። እና እኔ እኮ ጎጃሜ ነኝ። ቅኔ በጣም የሊቃውንት ቅኔ ይገባኛል። እንኳን የዚህ የጨዋው
እሺ እግዚአብሔር ይስጥልኝ እኮ ብያለሁ።
አግኝተሽኛል።
እኔ ምንም
ጎጃሜ ስለሆንሽ እኮ ነው ቅኔ አይገባሽም እንዴ አንቺስ?
መጀመሪያም ይኸውልህ፣ ቆይ ስማኝ አንዴ። መጀመሪያም የነገርኩህ ይሄ እንዳይመጣ ነው። አሁን አንተ በናቅ ቁጥር ትናቃለህ። ዘር ነው፣ ሰው የዘራውን ያንኑ ያጭዳል ብያለሁ። እንድትከበር አክብር ብዬ አስቀድሜ አሁን እሺ ብትል ኖሮ አንተ በዚህ ልክ ወርደህ ባልታየህ ነበር ብትታዘዝ እሺ ብትል።
ስሚኝ፣ አሁን ይልቅ ስለ እናንተ ልንገራችሁ። ቆይ ቆይ፣ አረ የወረደ ሰው እያስገባሽ እንዴት አድርጌ ልውረድ?
ዮኒ ቆይ ቆይ ዮኒ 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 ቆይ ዮኒ
ከዚህ በላይ አሁን
አይ በቃ
እስካሁን ይኸውልህ እንዴት ለምን treat ገብቶሃል?
የጠየቃችሁኝ መልስላችሁና ልውጣ።
ግን ዮኒ ዮኒ ቆይ እንደዚህ ሰው አናስተናግድም ታውቃለህ አይደል? ለምን still እንደዚህ እያወራህ respect ለምን እንደምናደርግ ታውቃለህ አይደል? ጌታ ቆይ፣ ኧረ ድሮ ነበር የምትወጣው።
አይዘው ማስወጣት መብታችሁ ነው።
ጌታ ኢየሱስን ድሮ ነበር የምናስወጣ። ማናስወጣ ምንድን ነው የሶፊ ቤተሰብ ስለሆንክ በቃ ወደንህ ነው፣ respect አድርገንህ ነው። የእሷ ቤተሰብ ከሆንክ የእኛም ቤተሰብ ነህ ብለን respect አድርገንህ ነው።
No. ኤፊ ኤፊ ኤፍ ኤፍ
ዝምድና የለንም።
እሱን ማወቅ አለብን።
እኔ ጎጃሜ ነኝ።
በነገራችን ላይ ያው እዛ አገሩ ላይ አባቴ በጣም ይወደዳል፣
By the way መሪ
ቤተሰቡን ይወዳሉ። እኔንም ያው እንግዲህ እግዚአብሔር ያክብርህ፣ እሷንም አከብራታለሁ ብለሃል። እሱን እቀበላለሁ። ከዛ የተነሳ ነው እንጂ የስጋ ዝምድና ወይ ምናምን ኖሮ ሳይሆን በዛ አዎ።
አይ ነው አይ ነው አውቃለሁ ሶፊ አውቃለሁ አውቃለሁ።
ግን አሁን አንተ ደግሞ ዮኒ አንተ ደግሞ ስትከበር
No፣ በበሩ አባቷ አያሳልፈኝም። እሷን እላፊ ብናገር
ይኸውልህ ቆይ አሁን አንተ በእንደዚህ አይነት ጥሩ ነገር ተናግረህ ገብተህ በአክብሮት ደግሞ ወንድሞች ሲያስተናግዱ የዘለፋ ነገር እንደዚህ አይነት ነገር አታድርግ፣ አታዋርደኝ።
እሺ
እኔ
ነው አይደለም? ዋ ሶፊ ሶፊ ሰሚኛለሽ? ኤፍሬምም ስማኝ።
እሺ።
ልጁ እውነትን እንናገር ብሎ የገባው ልጅ እኮ የተናገረው አማርኛ ዘለፋ በላይ እኮ ነው። ምን ጸያፍ ቃል እንዴት ነው? እኔ እኮ ጎጃሜ ነኝ፣ ነገር ይገባኛል። እንደዚህ አይነት ጨዋ ሰው ገብቶ ይሄ እኮ ጨዋ ነው በቃ።
ጠቢብ ሰው ዘለፋን ይቀበላል።
ምንም
አልሰደበህም። ስድብ ኃጢአት አልሰራም። ይኸውልህ አልሰደበህም፣ ግን ዘለፋ ተግሳጽ ትክክለኛ ነውና መቀበል አለብህ።
No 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 አይ ሶፊ
ይኸውልህ አሁን አንተ መዘለፍ የቻልክ
በቃ አዲስ አበባ ስትገቢ አማርኛ እየጠፋሽ ነው ማለት ነው።
ሶፊ እህቴ ሶፊ እህቴ ሶፊ እህቴ ሶፊ፣ አንድ የደብር አስተዳዳሪና አንድ አቃቢ
አይደለም።
ጀመረ ጀመረ።
ግብረ አንድ ላይ ይኖሩ ነበር አሉ።
ሰሙኝ እንጂ እኔ የምላችሁ አንድ ነገር ተናግሬያችሁ እንደወጣ አትፈልጉ?
እና አቃቢቱ ቆይ ቆይ ዮናስ ዮናስ ቆይ
አይ በቃ ኤፊ ዮናስን አውርድልኝ አንዴ ማውረድ
እሺ ዮኒ፣ አይ ሰላም ብለህ አንድ ጊዜ
አውርዱኝ፣ አውርዱኝ፣
አውርደው በቃ
ቆይ ቆይ መርጌታ እሱ ጋር ይውጣና እናወራለን።
አውርዱኝ፣ አውርዱኝ።
ቆይ ቆይ ዮኒ ኖኒ no no አናውራ እንደዛማ
ዝም ብላችሁ ነው። ስለ ፕሮቴስታንት የሚሰማኝን ልነገራችሁና ልውጣላችሁ
ቆይ ቻው ብለህን በስነ ስርዓት ነው እንደገባ በሰላም
እና ልንገራችሁ፣
አደራህን አደራህን ዮኒ ይኸውልህ
ብለህ ነው ዮኒ የምትወጣው። እንደዛ
ይኸው ልንገራችሁ እኮ አልኳችሁ ስለ ፕሮቴስታንት የሚሰማኝ።
አሁን አንተ እዚህ ጋር እሺ ስትናገር አዳምጠኝ። ስትናገር አሁን ኦርቶዶክስን ብቻ ወክለህ ሳይሆን እኔ ያደግኩበትን አካባቢ ወክለህም ነው። ከዛም አንጻር ነው እየታየ ያለው። እባክህን በቃ ማለት ሰው አክባሪዎች ናቸው እንድንባል እፈልጋለሁ።
እንዴ ምን ነክቶሽ ነው?
ተሳዳቢዎች ናቸው፣ ትዕቢተኞች ናቸው እንድንባል አልፈልግም።
ምን ነክቶሽ ነው?
እና ተጠንቅቀህ በትህትና አውራ ስታወራ።
አይ ሶፊ የዋንሽ ጨዋው ሲዘል ሲናገር እኮ ምንም የመጽሐፍ ቅዱስ ቃል ነው ያስመሰልሽው። By the way አንድ ሰው ሁላችሁ እዚህ ያላችሁ ፕሮቴስታንቶች አንድ ሰው ሲናገር እናንተን ደግፎ ስለተናገረ ብቻ ልክ ነው ማለት አይደለም። የመጀመሪያ ሁሌ የማይባችሁ ነገር ፕሮቴስታንቶች ጋር ሁሌ የማይባችሁ ኤፍሬም፣ ኤርሚያስ ምናምን የማይባችሁ እንደነ ሙሴ ያሉ ሰዎች ከቤተ ክርስቲያን ወጥተናል ብሎ የሚያስቡ ሰዎች የምትቀበሉበት መንገድ በጣም ያስቀኛል። ባያውቅም አውቋል ብላችሁ ታስባላችሁ። ማንነቱን፣ ምንነቱን፣ የእውቀት ልኩን መመርመር መመዘን አትፈልጉም። ኦርቶዶክስን የሚሳደብ ሰው የሚዘልፍ ሰው ትፈልጋላችሁ፣ ትወዳላችሁ። ከእውቀት ሳይሆን ከጨዋነት። እንግዲህ አቶ ሙሴ የመጽሐፍ መምህር ምናምን ወይ የአቋቋም መምህር ሊሆኑ ይችላሉ። ጨዋነትን ያውቁታል፣ እንደሳቸው ያስረዷችሁ። ከጨዋነት ሁሉ የሚመጣውን ሰው ተቀብላችሁ ኦርቶዶክስን ከተሳደበ ደስተኛ የምትሆኑ አላዋቂ ናችሁ። ፕሮቴስታንት በአጠቃላይ አላዋቂ ነው። በቃ የእውነቴን ነው የምነግራችሁ።
ፍቅርን ስለገለጽ ዮኒዬ ፍቅርን ስለገለጽኩልን እናመሰግናለን።
ከፕሮቴስታንት ጋር ልጨርስ እንጂ
አይ በቃ በቃ ፍቅር በዛብና
ወይ መጨረስኩ
አይ በቃ በፍቅር ተጥለቀለቀ።
አቅለሸለሸን። አሁን ፍቅር
መጨረስኩ። ቆይ እንጂ ጠጡት ጥገቡት እንጂ ቆየ ተናገር ብላችሁ
በቃ በልበል እዛው አንተ ባህር ዳር ስመጣ እዛ ይሻላል በአካል።
አስጠምቃለሁ። ኤፍሬም አስጠምቃለሁ።
ወይኔ አይ አይ ዮናስ
እሺ እንወድሃለን ዮኒዬ፣
ጥምቀት ለድህነት እንደሆነ አስረዳሃለሁ
እንደዚህ ታዋርደኝ፣ እንደዚህ
ዮኒዬ
ስትመጣ ባህር ዳር
አሳልፈህ ትሰጠኝ እንደዚህ በጣም አዝናለሁ በእውነት።
እንወድሃለን። እሺ
ጥምቀት ለድህነት መሆኑን አስረዳችኋለሁ። ሁላችሁም እዚህ ያላችሁት ምንም እውቀት የላችሁም። ምንም አንድ አክሊልን መሆን አትችሉም።
እንወድሃለን።
አንድ ጋዲሳን መሆን አትችሉም።
እሺ ዮኒዬ በቃ አስወርጄሃለሁ። እኔ ነኝ ያስወረድኩ። እንወድሃለን። ተባረክ። እኔ ጠብቄ ነበር በመጨረሻ ሰዓት እንኳን እንትን ትላለህ ብዬ፣ ግን በቃ ስድብ ነው የሰደብከን። እግዚአብሔር ይስጥህ። እንዳልኩ ግን ስመጣ አገኘሃለሁ።
ኤፋዬ
Follow አድርገኝ። ቴዲ ቀጥሉ እናንተ።
እሺ፣ ሁለተኛ ነጥቤን ተናግሬ ልውረድ፣ ቦታ አልያዝባችሁ፣ ምክንያቱም ስራ ላይ ስለሆንኩኝ በተረጋጋ መንፈስ ከእናንተ ጋር ስለማልሆን ነው። ወንድም አለም የተናገርከኝን በሙሉ ተቀብያለሁ። እግዚአብሔር ያክብርልኝ፣ እድሜና ጤና ይስጥልኝ፣ ኑርልኝ ብያለሁ። ነገ ከነገ ወዲያ ደግሞ ልብ ገዝተህ እንደው በተሻለ ሰዎችን በሚያንጽ፣ በሚመክር፣ በሚገስጽ ማንነት ትመጣለህ ብዬ አስባለሁ። እዚህ ጋር ላላችሁ 1300 ሰዎች የማስተላልፈው መልእክት ምንድን ነው? ምናልባት እኛ አጥፍተን እንኳን ቢሆን፣ ተሳስተን እንኳን ቢሆን፣ ስተን እንኳን ቢሆን፣ እናንተ እንደምታስቡት እኛ ተሳስተናል አይደለ? በዚህ መንገድ አይደለም። እሺ፣ የምታቀኑን፣ የምታርሙን፣ ወደ መስመር የምታስገቡን፣ ኑ ወደ ብርሃኑ የምትሉን በዚህ መንገድ አይደለም። ይሄ አሁን የያዛችሁት መንገድ ደጋግማ ቅድም ሶፊ የሆነ እንደው ያልተገለጠ የሚታይ ግን ጥላቻ አለ፣ please ይሄ አይጠቅመንም ስትል የነበረውን ነገር ነው አደባባይ እንዲወጣ እያደረጋችሁ ያላችሁትና እንደ መንፈሳዊ ሰው፣ እንደ አንድ ክርስቲያን፣ ክርስቲያን የሚለውን በትምህርተ ጥቅስ ያዙልኝ። እንደ አንድ ክርስቲያን ነገራችሁን ሁሉ አንድም ከቅዱስ ቃሉ አንድም ከእግዚአብሔር መንፈስ እንደገናም ደግሞ እንደው ሞራል የሚባል ነገር አለ። ከዛ በተነሳ ሰዎችን ሊማርክ በሚችል መንገድ አድርጉት። ሰዎችን ሊስብ በሚችል መንገድ አድርጉት። ሰዎችን ወደ ፍቅር ሊጠራ በሚችል መንገድ አድርጉት። አሁን ይሄ እናንተ መጽሐፍ ቅዱስን አታውቁም፣ ኑና እኔ አስተምሬ ወደ ጥምቀት አመጣችኋለሁ ያለው ወንድም በቤቱ ስትገቡ አራት ቪዲዮ ነው የምታገኙት። ከአራቱ ሶስቱ ዘፈን ነው። ሶፊ ግን እግዚአብሔርን ያመሰገነችበትን ዝማሬ ምን ሲል ነበረ? ዘፈን ሲል ነበረ። እና እንግዲህ ልብ አድርጉ ምን አይነት ሰው እኛን ተሳስታችኋል ሲለን እንደነበረ። Even ለቤተ እምነቱ ስርዓት እንኳን የማይገዛ ሰው ነው። ሌላ ላሳይ የፈለኩት ሁለተኛ ትልቁ ነገር ምንድን ነው? መሪጌታ ሙሴ ምርግትናውን ያገኙት በሹመት አይደለም። በሹመት ቢሆን ሊነሳ የሚችል ነው። እሳቸው በትምህርት ነው እድሜያቸውን ጊዜያቸውን ሰውተው ከቤተሰብ ተለይተው ርቀው ሄደው መከራ አይተው ያገኙት ነው። ምኑን? ትምህርቱን። Okay፣ መሪጌታ የሚለውን አንሳው፣ ችግር የለውም። ትምህርቱን ግን ልትወስደው አትችልም። ትምህርቱን ልትወስደው አትችልም። ስለዚህ በትምህርቱ ናና ተፈታተሽ። አልተማርክም ከማለት በፊት፣ አንተ ምንም አታውቅም ከማለት በፊት፣ አላዋቂ ነህ የሚለውን በአንደበት ከማውጣት በፊት አንተ አዋቂነትህን ሊያሳይ የሚችል መንገድ እውቀትህን እስኪ ለማቅረብ ሞክር። ይሄ ነው ምን ክርስትና የሚባለው። እግዚአብሔር አክብርልኝ ሰሙዬ፣ ነቀዝ የሚለውን ስድብህን አንብቤዋለሁ። ተባረክ። ሆነ ብዬ ነው ስምህንም ጠርቼ ያነበብኩትኝ። ብሩክ ሁኑልኝ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከነ ጥላቻችሁ ከነ ንቀታችሁ በጣም አክብሮት እንዳለን፣ ለእናንተ ፍቅር እንዳለን፣ እንድትድኑልን እንደምንፈልግ አትርሱ። ወደ ጌታ ኢየሱስ እንድትመጡ፣ የጌታ ኢየሱስን ፍቅር እንድትቀምሱ፣ በዚህ ማዳን ውስጥ እንድታልፉ፣ እጃችሁን ለአባባ እንድትሰጡ፣ አንድ ላይ ደግሞ እንድናመልክ፣ አንድ ላይ ደግሞ እንድንዘምርለት፣ አንድ ላይ ደግሞ እንድንሰግድለት እንናፍቃለን። እአምናለሁ ብዙዎችን ጌታ ኢየሱስ አውርሶን ከብዙዎች ጋር እናመልካለን። ምክንያቱስ መጽሐፍ የሚሰሙህን ታድናለህ ስለሚል ለሚሰሙን እንናገራለን። አንድም ሁለትም ቢሆን ከሰይጣን መንጋጋ እንናጠቃለን። ስራችን ይሄ ስለሆነ ማለት ነው። እግዚአብሔር ያክብርልኝ። ሰሙዬ አሁንም የጻፍክልኝን አንብቤዋለሁ፣ ግን መድገም አልፈልግም። አንተ ያልከውን ነውር ነው፣ ነውር ስለሆነ ነውር አይደገምም። ተባረኩ። በቃ ጊዜያችሁን ከዚህ በላይ አልውሰድ። መሪጌታ ከእርሶ ጎን ሆኜ አብሬ ይሄንን ታላቅ ንጉስ በማገልገሌ እግዚአብሔርን አመሰግነዋለሁ፣ አከብረዋለሁ። በነገራችን ላይ እዚህ ያላችሁ 1001 ሰዎች መሪጌታ ሙሴ መምህሬ ናቸው። የእሳቸው ተማሪ በመሆኔም እግዚአብሔርን አመሰግናለሁ። ተባረኩ።
ቴዲሾ ተባረክ። መርጌታ ይቀጥሉ።
እግዚአብሔር አምላክ ይባርካችሁ። ጥሩ ነው። ስድብ ብንፈራ ኑሮ ስለ ኢየሱስ አንናገርም ነበረ። በእውነት ለመናገር በዚህ አትደንግጡ። ይህንን ነው የምንናገረው። ወንጌል ነው ይሄ የወንጌል ባህሪው ነው። ለምንድን ነው የተሐድሶ አገልጋዮች ላይ ሰዎች በጣም የሚቆጡት ብላችሁ ቆም ብላችሁ እንድታስቡ ትንሽ ነገር ልንገራችሁ። አንደኛ በዛች ቤተ ክርስቲያን ቁጭ ብለን መማራችን፣ ደቀ መዝሙር ሆነን ማደጋችን፣ ቋንቋውን ባህሉን ማወቃችን በጣም ነው የሚያናድዳቸው። እኛ ግን ቤተ ክርስቲያኗን እህቴ ሶፊያ እንዳለች ቅድም ወንድሜም እንዳልከው እምነታችን ትምህርታችን ንጹሑ ኦርቶዶክሳዊ አስተምህሮ ነው ብለን ነው የምናምነው። እንግዲህ አንዱ ይሄ ነው። ወንድሞችን ልጆችን ብናስተምህር ኑሮ፣ አባቶቻችን ቁጭ አድርገው መጽሐፍ ቅዱስን ቢያስተምህሩ ኑሮ እንዲህ አይነት ተሳዳቢ ትውልድ፣ ቅድም እህቴ ሶፊያ እንደተናገራችሁ ጦርነት አይኖርም ነበር። በነገራችን ላይ እውነቷን ነው። የጦርነቱ ውጤት እኮ ክርስቲያን ሀገር ክርስቲያን ደሴት ተብሎ እኮ የጦርነት ሀገር የጦርነት ሜዳ የሆነችው እኮ ወንጌል ስላልተሰበከ ነው። ወንጌል ቢሰበክ ኑሮ መደማመጥ ይኖር ነበረ፣ መነጋገር ይኖር ነበረ። ወንጌል አለመሰበኩን የምታውቁት ሁሉም መምህር ነው በየቦታው። ስለዚህ እኔ መናገር የምፈልገው እናንተ የምትሰሙ አቶ ተባለ ይህን በቃ ለእኛ ሸጋ ነው፣ ምን ችግር አለው አቶ መባል። ግን ወንድሜ ቴዲ እንዳለው በትምህርት መነጋገር፣ በእግዚአብሔር ቃል ላይ መነጋገር፣ ለኦርቶዶክሳውያን ወንድሞቻችን የምንነግራችሁ ይሄንን ነው። እባካችሁ እባካችሁ እንለምናችሁ መጽሐፍ ቅዱስ አንብቡ አንብቡ። እኔ መምከር የምፈልገው እንደ ሶፊያ ይሄን ነው። ሁለተኛ እስኪ ለሰው ሁሉ ምሳሌ ሁኑ፣ ስድቡን ተዉት። እንዴ ስንት ሚሊየን ህዝብ አረቂ የሚጠጣ ድራፍት የሚጠጣ የሚገዳደል ህዝብ ይዘን ተሐድሶ አያስፈልገንም ማለት ያዋጣል? አያዋጣም። ስለዚህ ካህናቱ ወንጌልን ስበኩ፣ መጽሐፍ ቅዱስን አንብቡ። እኔ ስለሰጣችሁኝ ጊዜ አመሰግናለሁ ወንድሞቼ፣ ስለሰማችሁኝ ተባረኩ። በእኛ መምህር ይባል አይባል ብላችሁ አትከራከሩ። ሸጋ ነው በጎጃመኛው ወንድሜ እንዳለው እኔም የጎጃም ልጅ ነኝ፣ ግን ጎጃሜኝነት አያድንም። ምክንያቱም ሁሉም የአዳም ዘር ነው። እኔ ጎጃሜ ነኝ ብሎ መኩራራቱም አስፈላጊ አይደለም። ሰው የሚድነው ዘያአምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን የዘላለም ሕይወት አለው። ወዘሰ ያምነ በወልድ ወዳ ተኮነነ፣ በእርሱ በማያምን አሁን ተፈርዶበታል። ማይዜ አሁን አሁን ያዳነን ኢየሱስ ስሙ ለዘላለም የተባረከ ይሁን። በመስቀል ላይ ወልድ ዋህድ ደሙን ያፈሰሰው ለእኔ ነው እኮ፣ ላንተ ነው፣ ላንቺ ነው። ታዲያ ሌላ ምን ፕሮግራም አለው? ዋህድ ባሕቲቱ ህየንተ ኩሉ ሞተ፣ አንዱ ብቻውን ስለ ሁሉ ሞተ። ስለ ሁሉ ማን? ኢየሱስ ክርስቶስ። የቅድስት ድንግል ማርያም ልጅ በመስቀል ላይ ደሙን አፈሰሰ አፈሰሰ። ይህን መስበክ እንዴት መናፍቅ ያስብላል? ይህን መስበክ እንዴት ከሃዲ ያስብላል? ከሃዲ የተሰኘነው እኮ ደጋግመን እንደምንናገረው ክርስቶስን መስበካችን ነው።
ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል ብለው መድኃኒት ብለው የሰበኩት እኮ መላእክት ናቸው። ሐዋርያት ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን እንዳሉ ይኸው ለእናንተ የምነግራችሁ ክርስቶስን እንስበክ። ያለ ክርስቶስ ዓለም አይድንም፣ ዓለም አይድንም። ያለ ክርስቶስ የሚድን ሰው የለም። ስለዚህ ክርስቶስ መስበክ እንደውም ልንሸለም ይገባናል። ምንም እንኳ ከሰው ሽልማትን ባንፈልግም አይዟችሁ ልንባል የሚገባን የወንጌል ሰባኪዎች እኛ ነበር። ስለዚህ ክርስቶስ ያልተሰበከ ማን ይሰበክ? መላእክትን ያስደነቃቸው እኮ የክርስቶስ ሞት ነው። በሰማይ ያሉ መላእክት እኮ በክርስቶስ ፊት ወድቀው የሰገዱት እኮ ዓለምን ስላዳነ ነው። ያንን መስበክ መናፍቅ ያስብላል? እሺ አንማር ባይገባንስ? ለምሳሌ እንደዚህ ይላል፣ መጽሐፉን ትወስድ ዘንድ ራእይ ምዕራፍ 5 ማህተሞችንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድር ላይም ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። እነማን? መላእክት። የክርስቶስን አዳኝነት እያነሱ በሰማይ ሽብሸባ አደረጉ፣ አመለኩት። ፍጥረት ሁሉ አመለከው። ማን ስለዳነ? እኔ ስለዳንኩ፣ አንተ ስለዳንክ፣ ክርስቶስ ስለታረደልን እንሄዳለን። አስረግጬ የምነግራችሁ ያለ ክርስቶስ የሚድን ሰው የለም፣ የለም። አንዱ ብቻውን ስለ ሁሉ ሞተ፣ ብቻውን ነው የሚለው። ከክርስቶስ ውጭ አዳኝ ቢኖር፣ ድንጋይ ቢያድን ኑሮ፣ መቃብር ቢያድን ኑሮ፣ ለዘጸውዐ ስመከ ወለዘገብረ ተዝካረከ የሚለው ትምህርት ቢያድን ኑሮ ክርስቶስ በመስቀል ላይ ለምን ደሙን አፈሰሰ? ወሆለቁ ኩሉ አዕጽምቴ አጥንቶቹ እስኪቆጠሩ ድረስ የተገረፈው እኮ ለእኔና ለእናንተ ነው። ኢሳይያስ ምዕራፍ 53ን አንቡት። አንዱ ብቻውን ስለ ሁሉ ሞተ። ከሥላሴ አካል አንዱ አካል ሰው ሆኖ ሞተ። በዚህ አንደራደርም፣ አንደራደርም። እውነት ኦርቶዶክሳውያን ወንድሞቻችን አባቶቻችን፣ ኢየሱስ ብቻውን ይሰበክ። በቤተ ክርስቲያናችን ኢየሱስ በአጭር ጊዜ አትጠራጠሩ፣ ብቻውን ይሰበካል። ብቻውን ሳይደረብ ሰኞም እሱ፣ ማክሰኞም እሱ፣ ሮብም እሱ፣ ሐሙስም እሱ፣ ከ1 እስከ 30 እሱ ብቻ ይሰበካል። አገልግሎታችን ይሄ ነው። ህዝባችን ድኖ ማየት እንፈልጋለን። ህዝባችን ወደ እግዚአብሔር ቃል መጥቶ ከዘፈን ተላቆ፣ ከኃጢአት ተላቆ፣ ከመገዳደል ተላቆ፣ አንገቱ ላይ መስቀል አስሮ ከሚገዳደል ማንነት ተላቆ ወንጌል ይዞ የሚሰብክ ትውልድ፣ ወንጌል ይዞ የሚሰብክ ኦርቶዶክስ፣ ወንጌል ይዛ የምትሰብክ ኦርቶዶክስ፣ መጽሐፍ ቅዱስ ይዛ የምትሰብክ ኦርቶዶክስ እንፈልጋለን። በዚህ ድርድር አናቅም። ይሄው አለን፣ ኢትዮጵያ ውስጥ ነን ያለን። ስለዚህ ኢየሱስ ይሰበክ። ወትከውኑ ጽኑዓነ በስሜ፣ በስሜ የተጠላችሁ ትሆናላችሁ ያለው ማቴዎስ ወንጌል ምዕራፍ 10 ላይ ለእኔ ስለደረሰልኝ ክብር ለሱ ይሁን፣ ሞገስ ነው። ስለዚህ ኢየሱስ ይሰበክ። አንድ ነገር እህቴ ሶፊያ እዚህ ያላችሁት አይታችሁ ከሆነ እኔ እንኳን ከገባሁበት ጊዜ ጀምሮ ሰይጣን አንዱ የሚፈልገው ንትርክ ነው። ጊዜውን ይበላዋል። ኢየሱስ እንዳይሰበክ፣ ኢየሱስ እንዳይነገር፣ የዓለም መድኃኒት እንዳይሰበክ ተጨቃጫቂ ሰዎችን ይልክና ሲያጨቃጭቀን ይውላል። ለዚህም ጥንቃቄ አድርጉ። በጊዜውም ያለ ጊዜውም ኢየሱስን መስበክ አለባችሁ። አስገቡ፣ ኢየሱስን ስበኩ፣ ስለ ኢየሱስ አውሩ። ምክንያቱ ለምንድን ነው ካላችሁ ያለ ኢየሱስ ዓለም ስለማይድን። ኢየሱስን የምንሰብከው አማራጭ አተን ነው። አማራጭ ቢኖር ኑሮ፣ መስኮትና ቀዳዳ ቢኖር ኑሮ ድሮ እንደተማርነው እንሰብክ ነበር። አማራጭ የለም። መዳኛው አንድ ነው፣ እርሱ ነው። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግደው የተባለው መጥምቁ ዮሐንስ አይደለም፣ ኤልያስ አይደለም፣ ሙሴም አይደለም፣ አብርሃምም አይደለም።
አጠገቡ ያለችው ድንግል ማርያምም አይደለችም። ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም የተባለው ልጇ ወልድ ዋሕድ ኢየሱስ ክርስቶስ ነው። መጥምቁ ዮሐንስ አጠገቡ ያሉትን ከክርስቶስ አጠገብ ያሉትን የሚያድኑ በጎች አላለም። የሚያድን በግ ያለው ኢየሱስን ነው። ዛሬም እኛም የምንሰብከው የሚያድነው በግ ኢየሱስ ክርስቶስ ነው። የሥላሴ አካል አንዱ አካል ፍጹም ሰው ሆኖ አድኖናል። ፍጹም ሰው ሆኖ ተሰቅሎ ሙቶ ተነስቶ አድኖናል። የተወደዳችሁ ወንድሞቼ፣ ሆን ብሎ ሰይጣን አታካራ ይፈጥራል። መርጌታ ነው አይደለም። እሱ አሁን መርጌትነትኛ አያድነን፣ ምን ይሰራልናል? መሐራ እንበላበት። እውነት ልንገራችሁ፣ ትተነዋል፣ ትተነዋል። ከልብ የምነግራቸው ይህን የማይረባውን ነገር ትተነዋል። የሚረባንን ክርስቶስን ሕይወታችን አድርገነዋል። ስለዚህ ሶፊያም ኢየሱስን ስበኪ፣ ወንድሞችም ኢየሱስን ስበኩ፣ ኦርቶዶክሶችም ኢየሱስን ስበኩ። ኢየሱስን ካልሰበካችሁ ደግሞ ትጠፋላችሁ። የምትጠፉት ደግሞ ተገዳድላችሁ ነው። ለምን? ያለ ክርስቶስ ፍቅር የለማ። ያለ ክርስቶስ ምሕረትና ርኅራኄ የለም። ያለ ክርስቶስ ቸርነት የሚባል ነገር የለም። ያለ ክርስቶስ ይቅርታን አታውቁም። ተገዳድላችሁ ታልቃላችሁ። ወንጌል ሲገባህ ግን እንደ እስጢፋኖስ ሳያውቁት ያደርጉታልና ይቅር በላቸው ብለህ ትጸልያለህ። ኢየሱስን ስታውቅ ይሄን የምታደርገው። ወንድሞቼ ኢየሱስ ይሰበክ። በከመ ይቤ ጳውሎስ ወንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን የምንልበት ጊዜም ዘመንም ነው። ወደኋላ የሚባል ነገር የለም። ተባረኩ። ስለሰጣችሁን ጊዜ አመሰግናለሁ። ዘመናችሁ ብሩክ ይሁን። ተባረኩ።
አንድ መዝሙር ልዘምርላችሁ ከዚህ ቀጥል ውስጥ። እግዚአብሔር ይባርኮት መምህር፣ በጣም ድንቅ ወንጌል ነው የሰበኩን። አንድ መዝሙር፣ አጭር መዝሙር መዘመር ፈልጌ ነው። ጀግና ነው ይላሉ ሺህ የገደለው፣ ወንድ ነው ይላሉ ሺህ ያቆሰለውን፣ ጀግና ነህ ይሉታል ሺህ የገደለው፣ ወንድ ነህ ይላሉ ሺህ ያቆሰለውን፣